ልጇን ከመሰረቋ በላይ የተሰረቀችበት መንገድ ያሳዝናል። ከማህፀኗ ጀምሮ እግዚአብሔር አምላክ የሰጣትን ልጅ እንዴት አቅደው እንደሰረቋት ስትናገር እጅግ በጣም ያሳዝናል።
ከዛ መጮህ ጀመርኩ፣ ኡኡ ማለት ጀመርኩ። ከዛ ቁጭ በይ ተባልኩ፣ ቁጭ አልኩ። ሶስተኛ ቀን ሆነ፣ አራተኛ ቀን ሆነ።
ልጅሽ የለም። ምንድን ነበር የሚሰማሽ?
ልጁን ለማደጎ ሰጥተን አንቺ ዱባይ ትሄጃለሽ አለች። አባቴ ሞቶሻል ተብሎ እኮ ልቅሶ ልናለቅስ ነበር ምናምን። ትበላሽና አንቺን ገድዬ እኔ ነኝ የምሞት ይለኛል።
የዛሬ የእንተንፍስ ባለታሪካችን መቅደስ በለጠ ነች። አብራችን ቆዩ፣ የትም እንዳትሄዱ። ይህንን ፕሮግራም ስፖንሰር ያደረገላችሁ በፍቅር የተሰሩ ምርቶችን ይዞ ለልብሶት ልስላሴና እንክብካቤን የሚሰጠው እንዶድ ሳሙና ነው። እንዶድ ሳሙናን ይሞክሩ፣ የንጽህናን ምንነት ይወቁ። ዛሬውን ይግዙና የጥራት ልዩነቱን ያጣጥሙ። እንኳን ደህና መጣሽ መቅደስ።
ደህና ቆየኝ።
ያንቺ ታሪክ ደግሞ በጣም ነው የሚለየው። ፊልም ነው የሚመስለው። መጀመሪያ ስሰማ በጣም ተደንቄያለሁ። አርግዘሽ ልጅሽን ከወለድሽው በኋላ እጅግ በጣም በሚገርምና በሚያሳዝን ሁኔታ እንደተሰረቅሽ ነግረሽኛል። ከዛ በፊትም ደግሞ በፍቅረኛሽና በአክስትሽ እንደተጎዳሽ ነግረሽኛል። ልጅሽን እንዴት እንደተሰረቅሽ፣ ማን እንደሰረቀሽ፣ እንዴት አድርገው እንደሰረቁብሽ ትነግሪኛለሽ። መጀመሪያ ግን ስለ ፍቅር ግንኙነትሽ እናወራ። ስንት ዓመትሽ ነበረ ፍቅረኛሽ ጋር ግንኙነት ስትጀምሩ?
ያኔ 16 ምናምን ዓመቴ ነበረ።
Okay።
ደቡብ ጎንደር ነው ሀገሬ። ያው የገጠር ልጅ ነኝ እና ጓደኛዬ ጋር የተዋወቅነው ትምህርት ቤት ነው። ትምህርት ቤትም ሆነ እዚህ ሰፈር አካባቢም ቅርብ ነው ማለት የአንድ አካባቢ የአንድ ደብር ልጆች ነን እና ከዛ ትምህርት ቤት አብረን ነው የምንሄደው፣ አብረን ነው የምንመጣው። እሱ በ2 ዓመት ትምህርት ይበልጠኛል። እኔ ስድስተኛ ሆኜ እሱ ስምንተኛ ነበር። ከዛ በቃ እየኖረ እያለ ያው አገር ቤት ደግሞ እንደዚህ አይነት ነገር አይፈቀድም። እንደዚህ ልጅ ሆኖ እንደዚህ ማድረግ ምናምን አይፈቀድም።
ማፍቀር።
አዎ ነውር ነው።
አንቺ አፈቀርሽው ግን?
እኔ ግን አፈቀርኩ።
ህግ ጥሰሽ ማለት ነው።
ከዛ የአባቴ ደግሞ በጣም hard ነው እና እንደዚህ ነገር አይፈልግም። የመጀመሪያ ልጅ ነኝ ለቤተሰቦቼ። ከዛ ያው ቤተሰቦቹም ይጠብቁኛል። ጎበዝ ሆነሽ ተማሪ፣ ዶክተር ትሆኛለሽ ምናምን ነው፣ ዶክተር ሆነሽ ምናምን በቃ ሀገርሽን እንትን ትያለሽ።
ቤተሰቦችሽ ናቸው?
አዎ የሚሉ በጣም እንትን ትልቅ ጎሳ የሚባል ቤተሰብ ውስጥ ነው ያደግኩት። ድልቅቅ ብሎ የሚያድግ ሲሆን የገጠር ልጅ ሆኖ እንደዛ ነው ያደግኩት። ያው በትምህርቴም እሞክራለሁ። ከዛ ያው ከልጁ ጋር እንደዛ ስንባባል ትምህርቷን መማር አለባት፣ አዲስ አበባ ትሂድ ተባለች። ያው አዲስ አበባ እዛ ተብሎ የሚታየው በቃ እኛ አሁን እዚህ አሜሪካ አሁን እንደምናየው የአሜሪካ እንደዛ ነው የሚታሰበው። እና ከዛ ትሄድ ተባልኩና ከዛ አክስቴ መጣች። እዚህ 22 ዓመት ሰው ቤት የሰራች አልወለደችም፣ አላገባችም። ታላቅ እህቱ ነች ለ father። መታ እቺ ባለጌ ምናምን ምናምን ብላ ያው አባቴ በጣም ይወደኛል እንደነገርኩ የመጀመሪያ ልጅ ነኝ። ለቤቱ ፈላጭ ቆራጭ እኔ ነኝ እና ደስ አላለው። መጀመሪያም እንደዛ ሀሳቡ መጣ ከእናቱ ጋር ያው በቃ አማራጭ የለውም እና እቺ ባለጌ ቤተሰቡን አዋርዳ ምናምን እንደዚህ ከወንድ ጋር እየሄደች ምናምን ብላ ይዛ መጣች ማለት ነው። ስምንተኛ ክፍል ፎርም ሞልቻለሁ እዛ ሀገር ቤት። ከዛ እንግዲህ እንደዛ ስንሆን እሱ 10ኛ ክፍል ደርሷል ያኔ ማለት ነው። እኔ ስምንተኛ ክፍል ነኝ። ከዛ እሱ በቃ ተምሬ ይዤሽ እጠፋለሁ በአንዱ ምናምን ነገር ነው የሚለው። Father ም ይፈራዋል። ከዛ መጣሁ እዚህ አዲስ አበባ፣ እዛ ፎርሙ ተሞልቷል። አንድ አመት ቆየው ሳልማር። እሱ የላካት ወደ ወንድ ገባ ነው። መግባት እችል ነበረ እዚህ አልገባውም።
አላስገባችም አክስትሽ?
አላስገባችኝም። ያው ሀብታም ቤት ነው ማስገባት፣ ደህና የምትኖሪ ቀን ትምህርት ነው የምትማር ምናምን ብላ እዚህ አመጣችኝ። ከዛ በኋላ መጣሁ እዚህ አስገባችኝ የሆነ ቤት ህፃን ልጅ እንደይዝ ነው የገባሁት።
ከዛ ገብቼ ለ6 ወር የለውም ጠፋው ማለት ነው። እዛ ቤት ስልክ ምናምን የለም። በቃ ጸጥ ነው። እኔ አባቴን እወደዋለሁ። ከእናቴ በላይ አባቴን በጣም የምወደው። አሁንም ቢሆን ለአባቴ ምንም አድርጌለት ውለታ መመለስ አልቻልኩም። ምንም አላረኩለትም እስካሁን። እና ልጄን ሸጥሻት ምናምን ብሎ ተጣላት ማለት ነው። ከዛ በመሀል አያቴ ትሞትና ትሄዳለች እሷ። ልጄን ሽጠሻት ነው ምናምን ብሎ እዛ የሌለ ጸብ ይፈጠራል። ትመጣና ያው እኔን ደግሞ ትሰድበኛለች ማለት ነው። እንዴት እንደዚህ እኔ ጠፍተሻል ሽጬሻለሁ ምናምን ትላለች። እና 250 ብር ነው የሚከፈለኝ። ልጅ ይዤ ነው የምውለው፣ ስራ እሰራለሁ፣ ልብስ አጥባለሁ፣ ሁሉንም ነው የምሰራው። ከዛ በኋላ 250 ብር ደመወዜ ተሰበሰበ። ተቀብዬ አላውቅም 6 ወር። ከዛ ሄጄ እንደነገርኩ አባቴን ወደዋለሁ እና ለአባቴ ላኪልኝ እና አባቴ አለው በጣም ሞልቶታል። የጤፍ ነጋዴ ነው በዛው ላይ እና ላኪላቸው አመት በዓል ደርሷል ምናምን ብዬ 6,000 ምናምን ብር ሰጠዋል። እኔ ብር አይቼ አላውቅም። እዛ ሀገር ቤት ራሳቸው ይገዙልኛል፣ ራሳቸው ምንም ያደርጉልኛል እንጂ እኔ 10 ብር እንዴት እንደው ከለሩ አላውቀውም። ከዛ ብቻ እንዴ በላስቲክ ታስሮ ተሰጠኝ። ለአባቴ ላኪልኝ፣ ትምህርት ቤት እነሱ ናቸው የሚከፍሉልኝ፣ እከፍልልሻለሁ ብሎኛል። መስከረምን ነው የምገባው እንግዲህ። ከዛ ስላት አላከችለትም፣ እንክታርጋ ትበላዋለች ማለት ነው። ከዛ በኋላ የሆነ ጊዜ አለቀስኩ። አባቴን አገናኙኝ ብዬ በቃ ወጥኩት ቤት ውስጥ። እንዲህ አክስትሽ እኮ እንደዚህ እንዳታገናኟት ብላለች እና ይቺ ባለጌ ቤተሰብ አዋርዳ ነው የመጣች ምናምን ብለውሻል እና እንደዚህ አይሆንም አለ ልጁ። ከዛ ጠፋሁ እኔ። አሁን ስሙ የት እንደሆነም ትምህርት ቤቱ አላውቀውም የተገኘሁበት። እዛ ብቻ አንድ ቀን አደርኩ። ከዛ ተፈልጌ የት ነው ምናምን አለች ሴትየዋ። አገኘችኝና ቤተክርስቲያኑ ዮሐንስ ይባላል። እኔ አሁንም አላውቀውም ቦታው የት እንደሆነ። ከዛ በኋላ እዛ አስለፈፈች ሴትየዋ። እንደዚች አይነት ልጅ ከገጠር የመጣች እንደዚህ ብላ ቤተሰቦቿን አላገናኝ ብሎ ምናምን ብላ በዛ ምክንያት ተገኙ እንደምን ብቻ። ከዛ አገናኙኝ ተጠየቀች። ሲያገናኙ በቃ 24 ሰዓት ሳለቅስ ነው። አባቴ ሞቶሻል ተብሎ እኮ ልቅሶ ልናለቅስ ነበር ምናምን አለ። ከዛ እንደዛ የሆነ ያው ልጅ ነኝ ተስማማን። ከዛ ቤት እሄዳለሁ። እረፍት ትልቅ ቤት ነው ያለችበት ቤት ብዙ የአክስቶች ልጆች አሉ እዚህ አዲስ አበባ ውስጥ።
እሷ ብር ያላት ትልቅ ህይወት ምናምን ነው የምትኖረው።
ነው ሰው ቤት ነው የምትሰራው። እሷም ግን እኔ የምሰጣትን የት እንደምታደርገው አላውቅም። አሁን ያ ሁሉ ብር ላኪ ያልኳት ለአባቴ ነው።
የአክስቴ ቤት አለ ትልቅ ቤት ነው ስትይኝ ነው።
የአክስቴ የምትሰራበት ቤት 22 ዓመት ስለሰራች እዛ ቤቷ ነው ብለን ሁሉም የአክስት ልጆች ምናምን ተሰብስበን እረፍት ስንሄድ የእሷን ልብስ እኔ የማጥበው የቤቱ ሙሉ ቤተሰቡ በጣም ብዙ ነው። እረፍት ስንሄድ እኔ ነኝ ዕቃ ማጠብ እና ይሄ ዕቃ ማጠቡ ወይም ልብስ ማጠቡ ለእኔ ከብዶኝ አይደለም፣ ግን ለምን ከዛ በዚህ መሀል አሁንም በቃ እችለዋለሁ። ስልክ ገዛው፣ ለአባቴም ስልክ ገዛው። ከአባቴ ጋር ማውራት ጀመርኩ እና አዲስ አበባ ከሄድሽ እኮ ብዙ ጊዜ ሆነሽ እንደው ቢያንስ ለቡና ልጅ አይልክም እንዴ ምናምን አለኝ። እንግዲህ 6,000 ብር እኔ ስጭ ብዬ ሰጥቻታለሁ። የለም ማለ ኧረ ልጄ ሙቺ ማሬ ነው የሚለኝ። ሙቺ ብር አልተላከም አለኝ ማለት ነው። ምንም አላልኩም፣ በሆዴ ያዝኩ። ከዛ እንደዛ እያለን ያው ስምንተኛ ክፍል ተማርኩ፣ ፈተናውን አለፍኩ። ዘጠነኛ ክፍል ሊገባ ስል ክረምት ላይ መሄድ አለብኝ። ሄድኩና ተመልሼ መጣሁ። ዘጠነኛ ክፍልና 10ኛ ክፍል 3 ዓመት ነው የምማረው። ከዛ በመሀል አሁንም በአመቱ መሄድ አማረኝ። እዚህ ስራ አልተመቸኝም። ብዙ እሷ ያው እንደነገርኩ በቃ ስታይ ይሄ አይጥና ድመት ነው የምታረገኝ። ያው በጣም እንትን ስለሚለኝ ስራም አልተስማማውም ላከችኝ ማለት ነው። ከዛ በዛ መሀል ከልጁ ጋር ተገናኘን። መጀመሪያ ሴትዮዋ የገባሁባት ሴትዮ ልጅቷን ስራ አስገቢያት፣ አገር ቤት አትላኪያትም። ከዛ ሄድኩ እኔ። ሴትዮዋ መጀመሪያ የምሰራባት ቤተሰብ አለ ቤት ውስጥ እና እኔ ሕፃን ነኝ፣ ለቤተሰቡ ማስተዳደር አልችልም፣ ሰው ቤት ማለት ነው። ከዚህ ሴትዮዋ አነስ ያለ ቤት አስገቢያት፣ እዛ አትልቀቂያት ሀገር ቤት፣ ይቺ ልጅ መኪና ውስጥ ትደፈርብሻለች ምናምን፣ አይመለከተኝም፣ ለምን አርደው አይበሏትም ምናምን ነገር ምናምን ብላ ከሴትዮዋ ነጥቃ በቤቱ መኪና ሳፍረው መርካቶ። ከዛ ሄድኩ ሀገሬን ማለት ነው። እዛ ሲሄድ 400 ብር ይዤ ነው ያ ሁሉ በየወሩ ደሞዜ ስሰጣት የት እንደምታደርገው አላውቅም። አሁን አሁን ነው መጠየቅ የጀመርኩት። በቃ የቅንጭላቴ መረዳት ሲጀምር የት ጣልሽው ማለት ጀመርኩ። ከዛ ሄድኩ። እዛ ሲሄድ በደስታ ነው የሚቀበሉኝ። እናትና አባቴ አይደሉም ተማሪ ነኝ፣ ምንም የለኝም አልኳቸው። ምንም የለኝም 400 ብርና 1 ኪሎ ቡና ነው ይዤ የሄድኩት። እንግዲህ አንድ አመት እየሰራሁ ነው እየተማርኩ ያለሁት። 600 ብር ነው እዛ ደሞዜ። ከዛ ስሄድ እዛ ተቀበሉኝ፣ ተቀመጥኩ ማለት ነው።
እንግዲህ እዛ ያባረሩኝ በልጁ ምክንያት ነው። ትምህርቱን የሚያቋረጥኩት እኔ ልጁን እፈልገዋለሁ።
አሁንም
እዚሁ መጥቼ እፈልገዋለሁ።
ይናፍቅሻል ምናምን።
በቃ ይሄ እንትን ገበያ ስንሄድ ምናምን ነገር እኔ ምንም አልሰራም እኮ ገበያ የሚሄደው አባቴን ተከትዬ የሚሄደው እቃ ምናምን ይዛለሁ እና ይሄ አገዳ ምናምን ማስቲካ ምናምን ይገዛልኛል ግን እኮ ምንም ነገር የለም፣ ዝም ብሎ ነው እንደዛ ነው።
ልጁ።
ከዛ በኋላ መጣችልህ ይለዋል። ያ ያክስቴ ልጅ ያልኳት ልጅ ለማዘር ያክስቷ ልጅ ነው፣ ለእሱ ደግሞ ጓደኛው ነው። እና እንዴ መታለች እኮ ምናምን ይለዋል። እንዴ መጣች እንዴ አገኛታለሁ ምናምን። በእኔ ስልክ ደውላ አትመጣልኝም። በእኔ ስልክ ደውል፣ በአንተ ስልክ ደውልና አንተ እንደምፈልጋት ምናምን ነገር አድርግና ያው እንገናኝ። ሀገራችን ጫካ ነው ምናምን በረሃ ምናምን ነገር አለው ወደ እስቴ የሚባል ሀገር። ከዛ በኋላ ደወለልኝ። ልጁን አግኝቼው አላውቅም። የአክስቴ ልጅ ያው በፊት ስንማር ሳለ ብቻ ነው የማውቀው። ከዛ ሄድኩ። እዛ የተባልኩበት ቦታ ሲሄድ ያገኘሁት እሱን ነው፣ የአክስቴ ልጅ አይደለም። ይኸው ደነገጥኩ። ግን ምንም ማድረግ አይቻልም። ጫካ ነው ልም ያለ እና ወጣቶች የሄድን ምናምን በፊት ድሮም እዛ እንጫወታለን ከብት ምናምን ይዘን። ከዛ ሄጄ ስለማላውቅ ቦታው በጣም ደስ ይላል። ሲሄድ አገኘሁት እሱ ማለት ነው። ከዛ እንደምን ትሰራለህ እዚህ ጋር ምናምን አልኩት። ተገኝተሻል ምናምን ነገር አለኝ እና ያው አስፈራራኝ ማለት ነው። ያው የሌለ ድብድብ ነበር። በዚህ ጋር ቅንጭላቴ በሱ ምክንያት እዚህ ጋር ቁስል ብሏል።
ለምን ነው የደበደበሽ? ሊደፍርሽ ፈልጎ ነው ወይስ ምንድን ነው?
ከዛ እምቢ ስታገለው
ማለት በቃ ቀጥታ ተገኝተሻል እና ሊደፍርሽ ሞከረ። ሰው የለም
ጫካ ነው።
እሺ።
ከዛ ያው ድንጋዩ አረፍ ገጠመ ማለት ነው። ከዛ ስልኬን ወሰደው፣ የያዝኩትን ስልክ።
እሺ።
እኔ ያኛው ነው ብዬ ነው የእሱን ስልክ የያዘ እሱ ነው። ስልኬን ወሰደው ምናምን። ከዛ እዚህ ጋር ሲመታኝ ደማ ማለት ነው። ከዛ በኋላ ራሴን አላውቅም። ከደማ በኋላ ወደቅኩ።
ወደቅሽ?
ከዛ ተንከባለልኩ። እንደዚህ ገደል ነገርም አለ ጫካው ላይ፣ ጥድ ምናምን ነው ጫካው። እዛ ጋር እንደዚህ ስንከባለል ከዛ በኋላ ያለውን ነገር አላውቅም።
እሺ።
ከዛ ስነሳ እንደዚህ አግድሜ ነው ያየሁት፣ ቁጭ ብሏል። አሁን ከበልሽ መሄድ ትችያለሽ ምናምን ነገር ሲለኝ በቃ እንደሌለ እንደዋልኩ ነው ያገኘሁት ራሴን ማለት። ከዛ ቀጥ ብዬ ቤት ሄድኩ።
እሺ።
ቤት ስሄድ ሰው ሞቶ ነበረ እና አዲስ ዓመት ትናንት ነው እና እንደ ዛሬ ማለት ነው።
መስከረም 2።
አዎ። ከዛ በኋላ ያው አዲስ ዓመት ስለሆነ ዓመት በዓል ነው። ቤቱ ፏፏ ብሏል። ቤት ውስጥ ሰው ሞቷል ደግሞ እዛ ደብር ውስጥ እነሱ ለቅሶ ሊሄዱ ይዘጋጃሉ። እንደ የት ሄደሽ ነው ልጄ ምናምን አለችኝ እናቴ። ከዛ ተበሳጭቼ እባክሽ ዞር በይልኝ ምናምን ብያት እናቴን ምን ሆና ነው ብሎ አባቴ ትክ ብሎ ያየኛል። አሁን አባቴም ሆነ እናቴ ያኔ እኮ ስትመጪ የሆነ ነገር እንትን ብለናል፣ ግን የሆነላ ላለመናገር የሚያረጉ ነገር የሆነ የሚያስጠላ ስሜት ይዤ ምናምን ልብሴ ምናምን እንትን ብላለች ማዘርም እሱም። ከዛ ሄዱ። እኔ ሲሄዱ ያው ቤት ውስጥ ስራ መስራት ጀመርኩ። ስራ አልሰራም ስሄድ እዛ ያን ቀን ስራ በጣም ስሰራ ዋልኩ ምናምን። ያው ከዛ በኋላ ምንም ነገር የለም አለፈ ማለት ነው። እኔም በነጋታው ረሳሁት፣ አላወራውም። ካወራውማ ሰው ይስቅብኛል። ካወራው ቤተሰብ አንገቱን ይደፋል። ያው በውስጥ ይዤ አዲስ አበባ ደመጠው አዲስ አበባ ማንም አያውቀኝም። እዚህ normal ሆኜ እኖራለሁ። ከዛ መስቀል ብዬ መጣሁ ማለት ነው ወደዚህ። እዚህ ስመጣ ያስገባችኝ ያች ሴትዮ ቤት ነው፣ ያችው አክስቴ ማለት ነው። ያች ሴትዮ
ልጅሽን የሰረቀችሽ ጎረቤት ቤት።
አዎ፣ እኔ የምሰራባት ሴትዮ አክስቴ አሳድጋ የዳረቻት ናት።
Okay፣ ያንቺ አክስት።
22 ዓመት ሙሉ ነው የሰራችው። እንግዲህ አድጋ ምናምን ተድራ ነው እንግዲህ እዛ ቤት ያስገባች።
እሺ።
ያው ስራዬን እሰራለሁ፣ እማራለሁ፣ አስተማሪዎች የግንኙነት አለኝ። በጣም እንትን ነኝ፣ እንደዚህ fast ሆኜ ነው እንትን የምለው። አፌ በጣም ፈጣን ነው። ከእነሱ ጋር ነው የምቀላቀለው ከቶሎ ብዬ። ከዛ ያው እንደዛ እያለን ምንም ነገር እንትን አያስታውቀኝም። በቃ ለእኔ ነፃነት ነው። እዞራለሁ ምናምን። በርበሬ ፈረሱላ የሚባለው እሱ ነው። እንደዛ ሁኜ 5 ወር አካባቢ ላይ አሁን ሳስበው ወቅጬ ነው ያዘጋጀሁት።
ሆድሽ እየገፋ መጣ።
ምንም አላውቅም። ወፈርኩ ነው ለእኔ።
እሺ።
ቀጭን ስለነበርኩ ወፈርኩ ምናምን። ለእናቴ ደውዬ እናቴ ወፈርኩ እኮ እላታለሁ።
ወይ።
ደግሞ ደውዬ ሰውነትሽ እንዴት ነው ምናምን እንደው ድቅቅ ብለሽ ምናምን ይሉኛል። አሁንማ በጣም ወፍራም ሆኜ ቦርጫም ሆኜ ምናምን ነው የምላችሁ። ከዛ ያው እንደዛ እያለን ጥር ወቅት ነው ወቅቱ። ከዛ ቁብ መጣ እና አርብ ቀን፣ ቀኑ እሑድ ነው የሚሰበሰበው። አርቡን መቅደስ እሑድ ሰው ይመጣል። ዳቦ ምናምን እንጋግራለን። ልብሱን በጊዜ ጠቢና ዩኒፎርም በየቀኑ ነው የሚታጠበው። የትምህርት ቤት አራት ናቸው ልጆቹ። ምግብ እኔ ነኝ። ትልቅ ቤት ነው ቤቱ። ጽዳት ራሱ እስከ 6 ሰዓት ነው የሚጨርሱት። ታጸዳ ምንም አይመስለኝም። ከዛ እሺ በቃ ብዬ አዘጋጃለሁ ምናምን፣ እኔ ምንም አይደለም እሰራለሁ ምናምን። ከዛ ያው እሑድ ሆነ፣ ቀኑ ደረሰ፣ ቡና ምናምን ቀረበ፣ መጡ። በጣም ብዙ ናቸው፣ ወደ 22 23 ናቸው አዎ።
ሴቶች ናቸው።
እና መጡ። በቃ አስተናግዳለሁ ምናምን። እንዳሁኑ ዩኒፎርም የለም፣ ዝም በልብስ ነው የሚሰራው። ከዛ ያቺ ሴትዮ አንቺ ልጅ እርጉዝ ነች እንዴ ምናምን ብላ ትጠይቃታለች። አሰሪ ኧረ እኔ አላውቅም የምን እርጉዝ እየሰራች አይደል እንዴ አንቺ ደግሞ ምናምን ብላ ጓደኛዋ ነች ጎረቤቷ ነች፣ በዚህ እንደያያሉ። ከዛ ማታ ላይ ሴቶቹ ከሄዱ በኋላ ቁጭ አሉ እነሱ። ቡና አፍሊ ተባልኩ። ቡና አቅርቤ ምናምን ለካ የሚያዩት እነሱ እንደዚህ ሳቀርብ ምናምን ያለኝን act ነው ማየት የፈለጉ እንጂ ቡና ጠጥተዋል እኮ። ከዛ ሳቀርብ ምናምን ያቺ ታያለች። ምክንያቱም እችኛዋ ያው ራሷ ለራሷ ወደ ስራ ነው የምትሄደው እንጂ ምንም ነገር የለም። ያቺ ግን ያው ያጠናችው ስለሆነ ዘዴዋ ስለሆነ ምንም አይከብዳትም። ከዛ ታየኛለች። ምን ሆና ነው የምታየኝ? ያው እኔ ደግሞ ምንድን ነው የምታየኝ? ምን ልብሴን ሄጄ እፈትሻለሁ እንዴ ልብሴ ተቀዷል እንዴ ምናምን እላለሁ። ለምን ትክ ብላ ታየኛለች? በጣም ስገባ እንዴ ነው የምታየው? ምን ሆና ነው እላለሁ። ቢጃማ ነው ያደረኩት፣ ምን አስባ ነው የኔ። ከዛ ከሄዱ በኋላ ያወራሉ፣ ያሾኮሹካሉ ነገር ምናምን። ከዛ ማሚ ምን ሆና ነው ሴትዮዋ የምታየኝ አልኳት። እኔ እንጃ ራሷን ጠይቂያት አለች። ደግሞ serious ነች ሴትዮዋ። ከዛ ነገ ነጋ ሰኞ ማለት ነው። እነሱ ተማክረዋል። እንግዲህ ነገ ጠዋት እኔ ልጆቹን ይዤ እወጣልሻለሁ፣ ትምህርት የላቸውም ሰኞ፣ ልጆቹን ይዤ እወጣልሻለሁ፣ መተሽ ትጠይቂያታለሽ አለቻት። ለእሷ ማለት ነው። ለእኔ ደግሞ መቅደስ ጎረቤቶች አሁን ስለሚመጡ እንመጣለን ስላሉ እኔ ሱቅ ልሄድ ነው። ሱቅ አላት ቅርብ ሱቅ፣ ልጆቹን ይዛ ወጣች። ቡና ምናምን አፍሊላቸው ስጫቸው ምናምን አለች። እሺ። ከዛ በምን ምክንያት ይዣት ልውጣ ምናምን በሚለው ደግሞ ለአንቺ ደውልና አጠገቤ ሆና ሴትዮ ያቺ ማለት ነው ሌባዋ አጠገቤ ሆና ዱቄት ከወፍጮ ቤት ታምጣልኝ ልጅቷን ይዣት ልሄድ ምናምን የእኔ ልጅ የለችም አላት ሰራተኛ ልበልና እሺ ትይኛለሽ ሐኪም ቤት ይዣት እሄዳለሁ ምናምን ነገር። ከዛ ቡናው እንዳለቀ በመከራ ሆኖ አፍለው ስራ ይዣለሁ ልብስ ያጠብኩ ነው ምናምን ብቻ የተመላለስኩ አፈለሁላቸው። ከዛ ደወለችላት አንቺ ወፍጮ ቤት እንደዚህ እንደዚህ ምናምን ብላ ተነግራ እየሰማኋት ነው። ከዛ መቅደስ ወፍጮ ቤት አጃ አስፈጭቼ ይዘሽልኝ ነይ ትለኛለች። አረ ችግር የለውም አመጣልሻለሁ እሺ አልኩና ተነስቼ ልብሴን ቀየርኩና በሩን ቆልፋችሁ ትሄዱ ተባለ። በሩን ውስጥ ነው በሩን ቆላልፌ ሄዱ። ስንሄድ ሐኪም ቤት ነው የሄድነው። እንደ ወፍጮ ቤት ነው እንደ ሐኪም ቤት ነው አልኳት።
እሺ።
ከዛ ቁጭ በይ አለችኝ እንደዚህ ብላ አዎ ቁጭ በይ አለችኝ።
serious ብላ እሺ።
ከዛ እንዴ ምን ፈልገሽ ነው አልኳት። እርጉዝ ነሽ አለችኝ። እንዴ አንቺ ነሽ ያስረገዝሽኝ ምናምን ከእሷ ጋር ሌላ ጠብ ገባን።
አታውቂም አንቺ ምንም Jesus።
ከዛ እንዴ እንደዚህ ሆነሽ እንትን ብሎ እንደዚህ ቡና አፍሊ ያልኩሽ እኮ ምናምን ዞር በይ ትቆጣኛለች። ወፍጮ ቤት ብለሽ እዚህ እንዴት ይዘሽ ትመጫለሽ አልኳት። እኔ አዝኜሽ ነው ሴት ልጅ አለኝ ምናምን ምናምን የሚለውን ደግሞ ሳስበው እንዴ ሴትዮ ምን አስባ ነው ባታይ እንደዚህ አትልም ብዬ አንቺ በወንድ ጋር ግንኙነት አለሽ ምናምን አለች። ትዝ አለኝ። ኧረ እኔ ከዚህ በፊት እንደዚህ አይነት ነገር የለም ግን እንደዚህ እንደዚህ ምናምን ብዬ ነገርኳት። ከዛ ካርድ ተቆረጠ ምናምን ገባን ማለት ነው። ከዛ ስንገባ 6 ወር ሆኖኛል።
የ6 ወር እርጉዝ ነሽ?
አዎ። ከዛ ዶክተሩ ገረመው። እቺ ልጅ እርጉዝ ነች እንዴ ምናምን ብሎ ነው ያየኝ እንደዚህ ብሎ። እንዴ ዶክተር እንደዚህ ብላ ነው ይዛኝ መጣች ከምሰራበት ቤት ነው። እኔ እቺ ሴትዮ ምን አስባ ነው ምናምን ብዬ ዶክተሩ እንዴ ጮህኩበት ነገር። አይ እንግዲህ እማዬ እንደዚህ እንደዚህ ነሽ በቃ ምናምን ነገር አለኝ።
የ6 ወር እርጉዝ ነሽ?
አዎ በቃ ከዛ በኋላ ወደቅኩ ነገር የሆነ ግድግዳ አለና እሱን ተደግፌ ወደቅኩ።
እግዚአብሔር ስም።
ስወድቅ ያው አነሱኝና የሆነ መድኃኒት ምናምን ተሰጠኝ። ያው ነቃው ማለት ወደ ቤት ሄድኩ። የተንገዳገድኩ ማታ ደግሞ ፈተና አለኝ። ከዛ ወደ ፈተና መሄድ አለብኝ። ተነሳሁና ሄድኩ። ከዛ ዝም ብዬ ፈተናውን አማርኛ እየተፈተንኩ እንግሊዝኛ ጽፌ መጣሁ ትምህርት ቤት ሄጄ። ከዛ ማክሰኞ አስተማሪው ማታ እኮ እንዴት ነው እንደዚህ የጻፍሽ ምናምን ነገር አለኝ። እንዴ እንደዚህ አድርጌ አልጻፍኩም እንደዚህ የጻፍኩ ከአስተማሪው ጋር ተጣላሁ። ከዛ ቤት ደግሞ ሮቡ ደግሞ ቁጭ ብላ መቅደስ አንቺ እንደዚህ ነሽ እንዴ? ትናንት እኮ ጓደኞቼ እንደዚህ እርጉዝ ናት አሉኝ፣ እሑድ ዕለት ፈርቼሽ ነው አለች። እንግዲህ ወሬ ምናምን አብስለዋል። እርጉዝ ናት ተብላለች ምናምን የሚለውን ሰምታለች፣ ነግራታለች። ለእኔ ግን ያለችኝ እንደማትነግራት ነው፣ ለእሷ እንደማትነግራት። አዎ ማሚ እንደዚህ እንደዚህ እኮ ሐኪም ቤት ሄጄ እኔ ወደ ደግሞ ለእሷ ስትያት ከጠየቀችሽ ድንገት ሄጄ ሐኪም ቤት ተመረመርኩ በያት ነው ያለችኝ።
እኔ እንደዚህ ነው ያልኩ፣ ያው የእምነቴን የተባልኩትን ነው የሄድኩ ያለሁት። እንደዚህ እንደዚህ ነው ምናምን አልኳት። ከዛ ሌላ ያረገሽው አለች። ከዛ በኋላ አዎ ያኔ ነው ለእኔ የከበደ ሁሉም ነገር።
አሰሪሽ?
ያን ጊዜ እንዴ ሰው እንዴት አብሯት የማይተኛትን ባሏ ከሌላ እንዴት እንትን እንዴ ነው ያልኳት። እንዴት ከአንቺ ባላ አረግዛለሁ? እኔ እንደዚህ እንደዚህ አይነት ግንኙነት ነው ያረኩት እንጂ እንደዚህ ሆኖብኝ እንጂ እንደዚህ አላረኩም ምናምን ነገር አልኳት። ቤቴን በፍጥነት ለቀሽ ውጪ ሳይመጣ አለችኝ።
በእግዚአብሔር ስም።
እንግዲህ እንደ ዘመድ ነው የገባሁት እዛ ቤት። ከዛ አላወጣልሻለሁ ችግር የለውም ግን ደግሞ ቤት ምናምን እራሱ ያስፈልገኛል የት ወድቃለሁ አልኳት። አይመለከተኝም ለአክስትሽም ደውዬ እነግራለሁ። ከዛ ተንበርክኬ ለአክስቴ እንዳትነግራት ለመንኳት ማለት ነው። ለጊዜው እንደወጣ አልነግራትም አለች። እንግዲህ እዛ ሀገር ቤት እርጉዝ ናት ከተባለ አባቴ በጣም ካርድ ነው ያለው፣ በጣም ነው የሚጠብቀኝ አባቴ። ከዛ እንዳትናገሪብኝ ምናምን ብዬ ብቻ በቂ በ44ቱ ብዬ ለምኛት አልናገርም ባለች። ከዛ ድርቆሽ የእንጀራ ድርቆሽ በፌስታል አሰራረገችና ትንሽ የፌስታል ነች በሱ ሰጠች። ተቀበልኩ። ልብሴን ያዝኩና ወጣሁ ማለት ነው።
ወዴት ሄድሽ?
ወዴት መውጣት እንዳለብኝ ብቻ ከበሩ ላይ ወጣሁ። ውጪ ተብያለሁ። ወጣሁ። ከዛ በኋላ እኔ ስወጣ ፎቅ ላይ ሆና ታየኛለች። እንደዚህ ጥግና ጥግ ነው ቤታችን።
ያቺ ሴትዮ?
ያቺ ነው። ከዛ እኔ እረዳሻለሁ ምናምን ብለኛለች። ያኔ ሐኪም ቤት ስታስመርምረኝ እኔ አግዝሻለሁ፣ የሚያስፈልገውን በሙሉ እኔ አደርጋለሁ። ከዛ በኋላ ልጁን ለማደጎ ሰጥተን አንቺ ዱባይ ትሄጃለሽ አለች። እንግዲህ ዋናው ጨዋታ እዚህ ጋር ነው የተጫወተችብኝ። ከዛ እሺ አልኳት። መሄጃ የለኝማ ግድ ነው። እሺ አልኳት። ተስማማን። ወዲያውኑ ሰራተኛዋም እሷም ሆኖ እኔ ደላላ ቤት አዘጋጅተው ቆይተው ነው መሰለኝ አላውቅም። አስወጫት ብላት ነው ቶሎ በይ አስወጫት ነገር ነው ሴትዮዋ ማለት ነው። ከዛ በቃ ያኔ የነበራት ታክቲ ሴትዮዋ እዚህ ጋር ይዛ ሴት ጥለት አድርጋኝ ነው የደረሰችው። ከዛ በኋላ ወጣው ስንገባ ቤት እንትን ብሎ ምንጣፍ ፍራሽ ምናምን ተዘጋጅቷል ቤት ውስጥ።
ለአንቺ ቤት ማለት ነው።
አዘጋጅተሽ ነበር እንዴ ስላት ይሄ መሆኑን ስለማውቅ አዘጋጅቻለሁ አለች። ከደላላ ጋር ነው እንግዲህ ስንሄድ ይሄድን እሷ ቀድማ ነው ያዘጋጀችው። ከዛ ደላላው ቤትሽ ይህን ይመስላል ያው እንግዲህ ምናምን አለኝ። ላስቲኩ የነበር ነው አለኝ። ከዛ ሰራተኛዋ አለች። በአንድ አጋጣሚ ሰራተኛዋ ጥሩ ነች ብዬ ነው የማስበው። አንዳንድ ቦታ ግን ያው ገንዘብ የማያታልለው የለም፣ ሁሉም ሰው ያታልላል። ከዛ ገባሁ፣ ተቀመጥኩ። ሐኪም ቤት መሄድ አለብኝ፣ ክትትል መጀመር አለብኝ። ከዛ ይሄ ትልቅ የሀብታሞች የሚወልዱበት ሐኪም ቤት አለ፣ እዛ ወሰደች። በጣም ትልቅ ነው ሐኪም ቤት ስታዩ ራሱ በጣም ነው የሚያስፈራው። በቃ አሜሪካ ነው የሚመስለው ግቢው ራሱ በጣም ነው የሚያምረው። ወሰደችኝ እዛ 6,000 ብር ከፈለች። አንዴ እኔ ስሜ መቅደስ በለጠ ነው፣ እሷ መቤት ፈቃዱ ነው ስሟ።
እሺ።
ታይዋለች በዚህ አጋጣሚ።
እሺ።
ከዛ ዶክተሩ ደንበኛዋ ነው። ከዚህ በፊት እንደዚህ እያደረገች የሚሰጣት ዶክተር ነው።
ከዚህ በፊትም እንደዚህ?
አዎ፣ እግዚአብሔር ይስጠው ዶክተሩ።
ግን ከዚህ ቀደም እሷ ስንት ልጆች አሏት አሁን ቤቷ?
ሁለት።
ሁለቱም ልጆቿ እንደዚህ ከገጠር ከመጡ ሰዎች በእንደዚህ አይነት መንገድ አስወልዳ ሰዎችን ዱባይ ልካ ልጆቿን የኔ ልጅ ነው ብላ
ዱባይ አትልክም ነው የሚባለው።
እሺ።
ዶክተሩ እንደነገረኝ ከሆነ እንዲያብዱ ነገር የለም ወይ ጥለው እንዲጠፉ ምናምን እንደዛ የሚያስደርግ ነገር ነው መሰጣቸው። እሷ
እሺ። አሁን ስለዚህ ዶክተሩ ጋር ወሰደችሽ፣ በእሷ ስም ካርድ ወጣ፣ ልክ እሷ እርጉዝ እንደሆነች።
ወሰደችኝ። ከዛ የኔ ስም የለም፣ የኔ ምንም ነገር የለም። እድሜ በሷ ነው፣ እንስም በሷ ነው። በቃ አለቀ። ሁሉ ነገር በሷ ነው ያለው እንትኑ ዶክመንቱ ማለት ነው።
እሺ።
በቃ ይሄን ተቀበልኩ። አንገቴን ደፍቼ ነው የሚሄደው።
ታውቂ ነበረ ግን እንደዚህ እንደሚያደርጉ እያየሽ ይገባሻል ምን እያደረጉ እንደሆነ?
እንደዚህ እንደምታደርግ የገባ ያው ስለምትረዳኝ እህቷ ነኝ አለችው መጀመሪያ ለዶክተሩ እንደዚህ ጠቅሳ እህቷ ነኝ አለችው።
እሺ።
መሀን ነች።
መሀን እንደሆነችና ሰውም እንደዚህ እንደምታደርግ አሰሪሽም ነግራሻለች መሰለኝ።
አሰሪ ማሚች ሴትዮ ምንድን ነች ምናምን አልኳት። እንደ ውሻ ነው በላቸው ልጆቹን። እንዴ ምን ሆና ነው ስላት፣ ያይ መቅዲ ሴትዮዋ አንዴ እንዴ ሲመጣባት ታወራኛለች። አሰሪ ራሱ መውለድ አትችልም መሀን ነች፣ ከባሏም አትስማማም።
እሺ።
እንግዲህ ባሏን እንግዲህ ያን ያክል ስሸውዶ አያውቅም እና መውለድ አትችልም ከሰው እያመጣች ልጆቹ እንደሆነ ነው የሚያምነው እሱ።
ከሰው እንዲያመጣች ማለት like እርግዝና ነው fake የምታደርገው። አሁን የ3 ወር እርጉዝ ነኝ፣ የ6 ወር እርጉዝ ነኝ እያለች ከዛስ?
ቤቷን ታሳየኛለች በሙሉ ቤቷን አውቀዋለሁ። ታሳየኛለች እና ያን ነው ያ ይመጣብኛል ማሚ የነገረችኝ ይመጣልኛል። ከዛ እንደዛ ሆነ። እዛ ዶክተሩ ጋር ምናምን በቃ ፏፈሽ ነው ብለህ የምትመጣው፣ የሀብታም ኑሮ የምኖረው። ከዛ የሆነ እየቀነሰች ምናምን ስትመጣ እኔ ራሴ መኖር አለብኝ። ምክንያቱም ሴትዮዋ አሁን አንድ ቀን የሆነ ነገር ብዬ ተናግሬያት ትታኝ ልትሄድ ትችላለች። ቤት ኪራይ ትከፍላለች። 700 ብር ነው ምግብ ምናምን ታስሮ ነው ይመጣልኝ። ቤት ደግሞ መዋል ያስጠላል። ማታ ነው ሰው ሴት የሚሄደው። ከዛ ለውዝ ፍልፈላ ቤት ገባሁ። እየፈለፈሉ በኪሎ ምናምን ይከፍላሉ። ከዛ እዛ ገብቼ ቤተሰቦቼ ደውሉና ደህና ነሽ ሲሉኝ ደህና ነኝ እኔ ምናምን እላለሁ። ከዛ ይቺ አሰሪዬ ደውላ ላክስቴ አልነገርም ብላኛለች። ደህና ናት ወይ ምናምን ምናምን ብላ ስትጠይቅ ሴት ሲያወሩ ኧረ እርጉዝ ናት እኮ አስወጧት ከቤቴ የት እንዳለች አላውቅም ምናምን ትላታለች። ከዛ አክስቴ ደግሞ ያው ቤት አዎ father አልሰማም።
ትናገራለች።
ሰርግ ነው ምናምን የአክስቴ ልጅ ተድራ ሰርግ ላይ ለእናቴ ትነግራታለች። እናቴ እሱ ከሰማ አንቺን ገድዬ እኔ ነኝ የምሞት ምናምን ነገር ብላ ታስፈራራታለች። አክስቴም ማለት ነው።
በባሌ ከሰማ እገልሽና
ወንድ ነው አሜን። ድሮም መጀመሪያ ትበላሽና አንቺን ገድዬ እኔ ነኝ የምሞት ይለኛል። ደህና ደረጃ ነው መድረስ ያለብሽ ምናምን ነው የሚለኝ። አካብዶ ነው የሚያወራኝ። እና በቃ ወይ ይሞታል ነው የምትለው father። በጣም ነው የሚወደኝ። በቃ እንዴት ልበለው ይሞትብኛል ነው የምትለው እሷ። ከነገርሽ እሱ በያዘው መሳሪያ አንቺን ገድዬ እሞታለሁ ብላታለች። እናቴና አክስቴ ማለት ነው። ያው በዚህ ማለት እሷ አልሰማም፣ እሷ እንደዛ ብላ ያው ታሯለች። ከዛ ስልክ ታስደውልና እንደው እንደዚህ አይነት ወሬ ሰምቼ ምናምን እባክሽ ዝም በይ ምናምን ብዬ እናቴን እንትን አልፋለሁ ማለት ነው። እኔ አይደለሁም እርጉዝ አይደለሁም። ገንዘብ ያ በዛ ሰዓት አቆምኩ። ከዛ እንዴት ነው ገንዘብ ሳቆም እርጉዝ ናት ምናምን ብሎ ጠርጥሮ ነው እንደዚህ ነገር መጣብኝ። ለውዝ እየሰራው ሴትዮዋ አታውቅም ለውዝ እንደምሰራ። ከዛ እየሰራው ብሯን እልክለታለሁ አባቴ። እሱ ደግሞ ባንክ ቤት ያስቀምጣታል ቶሎ ብሎ። ከዛ በኋላ በቃ አመኑኝ እንደዛ ስላቸው ሁሉ ነገር ተቀየረ ማለት ነው። ከዛ የሆነ የሆነ 8 ወር ላይ ገባ። 8 ወር ላይ ስገባ ዶክተሩ አንድ ቀን ከሰራተኛዋ ጋር ለፊት እግዚአብሔር ሲረዳ ማለት ነው። ከሰራተኛዋ ጋር ሄዳችሁ ክትትል አድርጋችሁ በየቀኑ 2000 ብር 3000 ብር ነው በሄድን ቁጥር በየ2 ሳምንቱ ነው የምሄደው። በየቀኑ ዳዋ 2000 ብር ምናምን ይከፈላል።
የሆስፒታል ይከፈላል።
ይህንን ለመንገደኛ መስጠት ጥሩ ነበር። ከዛ ያኔ ሄደን አስወጣት ሰራተኛ።
እሺ።
ውጪ ሁሉ ነገር ልመረምራት ስለሆነ ዛሬ አንቺ ውጪ አላት።
እሺ።
ከዛ መጽሐፍ ቅዱስ እኔ አሁን ያ መጽሐፍ ቅዱስ አይቼው አላውቅም፣ ቤተክርስቲያንም ገብቼ አላውቅም እንጂ በጣም አክራሪ ነው ሰውየው ዶክተሩ። ስሜን ታውቂያለሽ አለኝ። አላውቀውም አልኩት። እኔ ስሙን አላውቀውም ዶክተር። ያዡ መጽሐፍ ቅዱስ አለኝ።
እሺ።
እንደዚህ አስያዘኝ መጽሐፍ ቅዱስ። በዚህ መጽሐፍ ቅዱስ ውስጥ የምትምየው ይሄ ሚስጥር ካወራው ሁለት ሆኜ መኪና ይብላኝ ብለሽ ማያለኝ።
እሺ።
በቃ ያ ላስባለኝ የለም በመጽሐፍ ቅዱስ። ታዲያ ምን ልነግረኝ ነው ዶክተር አልኩት። በጣም ጓጓ አልኩና ከዛ አሁን የምነግርሽ ነገር ቢኖር ቤተሰብ አለሽ፣ በዛው ላይ ያው ነግሬዋለሁ እንደዚህ እንደዚህ አይነት ቤተሰብ ነው የወጣሁት ምናምን ብዬ አጫውቼዋለሁ።
ማልሽና
ዶክተሩ የትልቅ ሰው ቤተሰብ እንደሆንሽ ነግረሽኛል፣ ሀገርሽ ጎንደር ነው እና ደግሞ ምናምን ብሎ አካበደ ነው። ኧረ ዝም ብለህ ንገረኝ አልኩት። ከዛ እንግዲህ ይህች ሴትዮ ማድረግ የፈለገችው ነገር እርጉዝ ነኝ ትልሻለች። አሁን ከሳምንት በኋላ እርጉዝ ነኝ ትልሻለች።
እሺ።
እና በዛ ሰዓት አንቺን ወይ አደንዝዛ ወይ አካል ጉዳተኛ አርጋሽ ወይ የሆነ ቦታ ብቻ የሆነ ነገር አርጋ ከዚህ በፊት ሁለት ልጆች አርጋለች። እና አንቺ ልጅሽን ይዘሽ ወይ ከወለድሽ በኋላ ጥፊ፣ ሐኪም ቤት ሌላ ቀይሪ፣ ያለዛ ደግሞ እንደዚሁ እንዳልሽ ከፈለግሽ የወር ደመወዝ ልስጥሽ እና ሀገርሽ ልላክሻለሁ።
እሺ።
ዶክተሩ ማለት ነው። እኔ ለምን እንዳሳዘንኩት እራሱ አሁን አላውቅም። በዚህ አጋጣሚ ካየው በጣም ነው የማመሰግነው እድሜ ዘላለሜ። ከዛ እንደዛ ስጠይቀው አንቺ ገና ወጣት ነሽ፣ በዚህ እድሜሽ ወይ አሳብደሽ ለምን ዱባይ ወይ አሳብደሽ ወይ ነገር አድርጋ ነው የምትለቅሽ። ከአሁኑ የሆነ ነገር ማድረግ አለብሽ። ከፈለግሽ የወር ደመወዜን እሰጥሻለሁ። አንድ ቀን ማደሪያ ካጣሽ ራሱ እኔ ቤት ታድሪያለሽ ምናምን ነገር አለኝ።
እሺ።
እንደዛ ብሎኝ ሄድኩ ቤት ከሰራተኛዋ ጋር ሄድን። ከዛ በነጋታው ደወልኩላት። እመቤት እኔ የጤና ጣቢያ ነው መውለድ ፈልገው እዛ አልሄድም አልኳት። እዛ ደግሞ ኦፕራሲዮን ነው የሚያደርጉት።
በዛ መሀል ደግሞ እኔ እንደዛ ከሆንኩ ለዚህ ነገር ደግሞ መቆም አልችልም። ገባ? ልጄን ብትወስደው የሆነ ነገር ብታደርገው እኔን ብታጠቃኝ መቆም አልችልም። ኦፕራሲዮን ከሆንኩ ደግሞ ቁስል አልወድም፣ ደግሞ በጣም የምፈራው። ከዛ አልፈልግም አልኳት። ወደሽ ነው እስካሁን ገንዘቤን አባከኘ ምናምን ነገር ጮኸች። ከዛ የሆነ እንትን አለኝ ገባኝ ጭንቅላቴ ውስጥ፣ ሴትዮ ለምን እንደዚህ አለች። በነጋታው መጣች። አሞኝ ነው እንግዲህ ያለችን። እኛ ሐኪም ቤት ስንሄድ ከሰራተኛዋ ጋር መቅደስ እርጉዝ ነች መሰለኝ በጣም አሟታል ምናምን ነገር። ቦርጭ አላት ሴትዮዋ። በእርግጥ ቦርጭ ቢኖራት ትናንትና መታ ዛሬ እርጉዝ ነኝ ትለኛለች። ከዛ እዚህ ጋር ትራስ ምናምን የልጆች ትራስ እዚህ ጋር አድርጋ ቢጃማ አድርጋ ምናምን መጣች ሐሙስ። ከዛ አሞሽ ምናምን አልኳት። አዎ እርጉዝ ነኝ ምናምን ብላ እንደ እርጉዝ ትቀመጣለች፣ እንደ እርጉዝ ትነሳለች ምናምን ምናምን ነገር ያው ማካበድ ጀመረች። ከዛ በኋላ ምንም ማድረግ አልቻልኩም። ዝም ብዬ ነው ማያቸው። ጠባቂ ተቀጠረልኝ። ከጤና ጣቢያ መውጣት ትፈልጋለሁ ስላት ጠባቂዎች እኔን ይከታተላሉ፣ ገንዘብ ምናምን ተሰጥቷቸው ምናምን። ከዛ ከጠባቂው ጋር ተጣላሁ። አንድ ቀን በጣም ተጣላሁ። ቤት መጥቶ ይጋተረኛል። ምን ፈልገህ ነው ምናምን ስለው ሊደፍረኝ ነው የሚጋተረኝ።
እርጉዝ ሆነሽ?
አዎ ሰውዬው ማለት ነው። ከዛ እኔ ይሄ ሰውዬ እንደዚህ ያደረገኝ ተጣልቼዋለሁ ማለት ከዛ ቤት አውጥታ ቤታች አስፋልት ዳር አከራዮች ይሉ ከዛ ለባልና ሚስቶች ናቸው፣ አንድ ልጅ ያላቸው ለእነሱ ሰጠች። ለብቻ ቤት አለኝ፣ ጎረቤት ነው የሚጠብቁኝ። ከዛ ያ ልጅም ተሰጠው፣ በቃ ይጠብቀኛል። እንደዛ ማውራት ስልክ የሚሄድባት ምበላት እንዳለ ነው የሚደርሳት ባልመጣች ጊዜ። ከዛ እንደዛ እየሆነን ጤና ጣቢያ ቀጥ ብዬ ሄድኩ። 8 ወር ምናምን ሆኖኛል። ከዛ እንዴ ፋራ ነሽ እንዴ አለችኝ። ትለዋ የምትጽፈው አይ እንደዚህ እንደዚህ ችግር አጋጥሞኝ ነው እና እዚህ መውለድ ፈልጌ ነው ስላት እምቢ አለች። ከዛ ዶክተሩ አግድም ያየሁት የሆነ እንትን እያለ ነገር እየሮጥኩ ሄድኩ። ዶክተሩ ጋር ሲሄድ ምን ሆነሽ ነው አለኝ። እንደዚህ እንደዚህ ነው ብዬ በቃ ጉልበቱ ላይ ወደቅኩ። ገንዘብ መክፈል አልችልም፣ ኦፕራሲዮን መሆን አልፈልግም ምናምን ብዬ ዶክተሩ ላይ እግሩ ላይ ወደቅኩ። እሺ በቃ መዝግቢያት አለ አስገባኝ። ከዛ ስገባስ በእኔ ስም ይሆን አለች ማለት ነው። እዛ ከሄድሽ በእኔ ስም ይሆን አይሆንም ማለት ሴትዮዋ ራሷ።
ማነት እንደዛ የምትለው? ደርሳ?
አዎ ደረሰችብኝ። በእኔ ስም ካልሆነ አለች። አይሆንም አልኳት። ከዛ ዶክተሩ ውጪ አላት።
እሺ።
አስወጣት። ምንድን ነው ችግሩ አለኝ። ከዛ ልክ እንዳሁኑ ቁጭ አደረገና ጠየቀኝ። እንደዚህ አይነት እዛ case ተፈጥሮ ነው እዚህ የመጣሁት፣ እዛ መውለድ አልፈልግም አልኩኝ። ይሄ ነው ችግሩ ብዬ አይደለም የነገርኩት። እንደዚህ ትለኛለች ሳይሆን እዛ ገንዘብ መክፈልም አልፈልግም፣ እሷ ስለምን ገንዘቧ ይባክናል፣ ያው የሆዴን አስቤያለሁ። ሲቀጥል ደግሞ እኔ እንደዚህ ሆኜ ቆስዬ መውለድ አልፈልግም። እዚህም እኮ ይሆናል አለኝ። አይሆንም አልኩት። እዚህ የሆነ ያው ዶክተሩ ነግሮኛል ሁኔታውን። እዚህም እኮ ሊሆን ይችላል ችግር የለውም እቀበል። ከዛ አለቀ፣ ተመዘገቡ በራሴ ስም።
በራስሽ ስም።
ከዛ በኋላ በቃ የሆነ ቂም ምናምን ትይዛለች፣ አትመጣም፣ አትልክልኝም የምበላው ምናምን ነገር አትላኪ በሰው ቅሪ ማለት ጀመርኩ። ልጆቹ ይነግሯታል። ዛሬ እናትሽ ቀረች ምናምን ተዋት አትምጣ ገደል ትግባ ምናምን። ከዛ ወዷ እንደዚህ እየገፋች ምናምን ትመጣለች። በሳምንት አንድ ቀን ደግሞ ኧረ ቀንሽ ደረሰ እንደ ምናምን እላታለሁ። እኔ ደግሞ ማለት ውሸት እንደሆነ አውቃለሁ እኮ እንዴ ሆድና ትራስ መለየት ያቅተኛል።
ታውቂያለሽ ግን በልብሽ ውሸት እንደሆነ።
ምን ቢሆን ተምሬ ያለው። ከዛ እየገፋ ቀን ደረሰ። ሐኪም ቤት ሄጄ ትለኛለች ደግሞ የሆነ ሰዓት ላይ እዛ እኮ ነው የምመረመረው ትለኛለች። ግንቦት 28 አካባቢ ነው። በ27 ማታ ላይ አመመኝ። ከዛ ሲያመኝ ተደወለላት። ሲደወለላት ኧረ እኔም እኮ እያመመኝ ነው ምናምን አለች።
አንቺ ሲያምሽ እሷም እያመመኝ ነው ማለት ጀመረች። እሺ።
ከዛ እንዴ እናትሽ እኮ እያመማት ነው ምናምን ነገር አለ ሰራተኛዋ ማማት እኮ ተኛች እኮ።
ይልሻል። እነሱ ደግሞ
እንግዲህ የተደወለላት ማታ 1 ሰዓት አካባቢ ነው በ27። እሷ ታመምኩ ያለችው ቀን ላይ ነው የጀመረኝ። ደህና hello ምናምን ብላ አውርታኛለች። ወዲያው አመመኝ አለች ማለት ነው። ከዛ በኋላ የጤና ያርግልሽ አንቺ ያሰብሽው ስላለ ብቻ እንደዚህ ነው የማስበው። ያው ነጋ ሌሊቱ። ጠዋት ላይ ሐኪም ቤት ሄድን። አልመጣችም። እንደዛም ሲኮ ለምንድን ነው የማትመጣው? ሴትዮ የእውነት አሟታል እንደ ምናምን ጀመርኩ ደግሞ እንደዚህ ወደኋላ። ከዛ ቢጃማ ምናምን አለ የሚለበስ እሱን ሰብስበን ሄድን ጤና ጣቢያ። ከዛ ሄድን በ28 ማታ 1 ሰዓት አካባቢ። ከዛ ሰራተኛዋ እና የሆነ ልጅ መጡ።
እሺ።
መጡና ይዞ ወልድ የነካው ደም ምናምን ልብስ ያላ በፌስታል ታስሮ ተቀምጧል። ከዛ እሱን ይዘው ሄዱ። ያላ አዎ።
ወለድሽ አንቺ?
ከዛ ያው በደንብ በደንብ ሆኗል ልብሴ ምናምን።
ስንት ሰዓት ነው የወለድሽው አንቺ?
1 ሰዓት አካባቢ።
ማታ 1 ሰዓት ወለድሽ?
አዎ። ከዛ እነሱ እዛ አካባቢ ነበሩ።
እንደዚህ አይቻቸዋለሁ፣ ግን ይሄ በጉም አይን ነው ያያቸው። ስላመመኝ ልብም አላልኳቸውም፣ ግን ደግሞ አይቻቸዋለሁ። ሰራተኛዋን በደንብ ነው ያየኋት። ልጁን አይቼዋለሁ፣ ሹፌር ነገር ነው። ከዛ ልብስ ይዘው ሄዱ። ልብስ የት አለ ምናምን ብዬ ጠየቅኳት። አብራኝ ያለችው ጠባቂ ማለት ያቺ ታለቅሳለች። የምትጠብቀኝ ልጅ እግዚአብሔር ይስጣት። የእውነት አንዳንድ ጊዜ የምናገኛቸው ሰዎች በጣም ጥሩ ናቸው። የሚከፈላቸው በገንዘብ እንትን የማይሉ አሉ። አንዳንዶች ደግሞ ለገንዘብ ብሎ የሰው ሕይወት የእነሱ በምን እንደሚያልፍ አያውቁም። ከዛ ልጅቷ ታለቅሳለች። ምናሽ የምታለቅሽው? ስላመመኝ ነው ምናምን አልኳት። አንቺ ወለድሽ እኮ ወለድሽ እኮ ምናምን ትለኛለች። እንደዚህ ብላ ብቻ አጥብቃ አማርኛ አትችልም። እግዚአብሔር ይመስገን ምናምን ብዬ ብቻ ልጁ ላይ ነው። ከዛ በኋላ ትኩረቴ ሁሉ ነገር ረሳሁት። ይሄ አባቴ ይቆጣኛል እንትና
ደስ አለሽ?
ወይኔ ማለት በጣም ነው ደስ የሚለው።
ልጅ ስትወልጂ ስታዩ ምን ተሰማሽ?
በጣም ነው ደስ የሚለው እውነት። በቃ ሳይሆን እንጃ አላውቅም። በጣም ብዙ ገንዘብ ሰው ቢያገኝ አሁን ከዛ በኋላ ባየው ደስ የሚለኝ ገንዘብ ባይ ልጄን ማሳድግበት ብዬ የማየው ነገር ቢኖር እንደሱ ገንዘብ ነው። በቃ በጣም ደስ አለኝ። በቃ ማንም አይታየኝም።
በስመ አብ።
ማንም ቢሆን ለእኔ ተራ ነገር ነው። ከዛ ታለቅሳለች። ይሄ እዛ አልቅሽ ምናምን አባትሽ ምናምን ነገር ከልጅቷ ጋር ብቻ ልጁ ላይ ነው ትኩረቴ ምናምን እያገላበጥኩ አየዋለሁ። እዚህ ጋር እጁ ላይ እንትን አለው እንደዚህ ዘልዘል
የምትንጠለጠለዋ። እሺ።
እዚህ ጋርም አለው። ከዛ ብቻ ገርሞኝ እሱ ነው እንደዚህ ብቻ ላይ ዛሬ ዶክተሩ ኧረ እባክሽ ልጁን እጁን ምናምን ይለኛል። ከዛ በኋላ ጡት ይጠባል ምናምን ነገር ነጋ እዛው እንደተኛው ማለት ነው። ከዛ ልብሱ ስላት ልብሱን እኮ ዘውዱ ወሰደችው አለች። ዘውዱ ነው ሰራተኛዋ ስሟ።
እሷ ጋር ተኪዶ ደሙ ምናምን ምናምን ልክ እሷ እንደወለደች ሊደረግ ነው።
ከዛ ሄደ ምናምን ሰውየው አሁን ሰውየው ስራ ነው ሆቴል አለው መርካቶ፣ ጉራጌ ናቸው። እዛ ተደውሎለት መጣ ማታ።
እሺ።
እርጉዝ ናት እንግዲህ ሁሉ አያውቅም። ይሰክራል ሰው ሰክሮ የሚመጣው ባህል አያውቅም።
እሺ።
አንዳንዶች እንደዚህ ያሉ ገብስ። ከዛ ተደውሎለት መጣ ምናምን ነው ያለችኝ። ያው ትልቅ መኪና ነው ያላቸው፣ ሀብታም ናቸው። ከዛ ሄደው ደሙን ነው የቀባች እሷ በእኔ ልብስ ምናምን ደሙን ቀባች ምናምን።
ቆይ ከዛ በኋላ ልጅሽ ምን ሆነ? ሰውየው መጣ እዛ ጋር ልጅሽ እንዴት አለ?
እኔ ጋር አይደለም የሚመጣው እሷ ጋር ነው እንጂ።
እሷ ጋር ሄደ። ልጅሽ still አንቺ ጋር ነው ያለው?
አዎ እኔ ጋር ነው። ከዛ እንግዲህ ሰውየው እዛ መጥቷል። እንዴት እንደወጡ አይታወቅም። ከዛ መጡ ጠዋት ላይ እሷ አልመጣችም። ሰራተኛዋና ሌሎች በጣም ብዙ ናቸው፣ ስድስት ምናምን ይሆናሉ።
እሺ።
ባጃጅና ታክሲ መጣ።
እሺ።
ከዛ ጓደኞቼ አሉ የኔ የትምህርት ቤት ጓደኞች። ከዛ ጓደኞቼ እናንተ በዚህ በባጃጁ ሄዱ።
እሺ።
ከስድስቱ ሰው ከማውቃቸው ሰዎች ውጭ ሌላ ሰው ታክሲ ሙሉ ነው። የእሷ ዘመዶች ምክንያቱም ወለደች ተብላ ነው ሁሌ ሶስተኛ ወለደች
ተባለ።
ከዛ ያው ደስታ ነው ሀብታም። ከዛ በኋላ ታክሲው ይሄ ሙሉ ስለሆነ እናንተ በባጃጁ ሄዱ ተባለ።
እሺ።
ከዛ ሁለቱ ጓደኞቼ እና እኔ በባጃጁ ሄድን።
እሺ።
እነሱ እና ያቺ ልጅ የምጠብቀኝ ልጅ ነች፣ እኔን የምጠብቀኝ የምታለቅሰው እሷ ደግሞ ህፃኑን ይዛ ከሰራተኛዋ ጋር ታክሲ ውስጥ ገቡ።
አንቺና ልጅሽ ተለያያችሁ?
አዎ። ከዛ በዛ ሰዓት ምንም አላውቅም፣ ገባ
ድካምም አለ።
ምንም አልጠረጠርኩም፣ ይፈጠራል ብዬ አላሰብኩም። ከዛ ቤት ደረሰን፣ ልብሴ የለም እንዴ ልብሴ የት ሄዳለ ምናምን አልኳት ጓደኛዬ፣ አሁን በህይወት የለችም። ኧረ የለም ልብሶች እዛ ጥለነዋል አለችኝ።
እሺ።
እሷ የጣለችው ልብስ ሌላ ነው፣ ያየችው ልብስ ያኛው ልብስ ሌላ ነው። ከዛ ሄድን ቤት አይመጡም። አየን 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 አይመጡም። እሷ መጣች። እንዴ ልጁ እሷ አልኳት፣ ያችው መታ እንደዚህ ምናምን ትላለች። ምግብ አልበላሁም እስከዛ ሰዓት ድረስ 6 ሰዓት ሊሆን ነው። ከዛ ልጁስ ምናምን ስላት አረ ዘውዱ ይዘው እኮ እኔ እዚህ ጋር ቡና ምናምን ልበል ብዬ ትራፊክ መንገድ ዝግ ነው ምናምን። በዛ ሰዓት ትዝ ሲል እኛ ነገር ማታም ሟታል ተብሏል። ከመውለዴ አንድ ሳምንት በፊት ቤት ልንለቅ ነው ብላኛለች። ከዛ ትዝ ሲለኝ ቤትም ልንለቅ ነው ብላኛለች። ቤቱንም አውቀው ያ ነው ለቀዋል ተብሎ እንትን እንዳለ። ከዛ ቤት ምንም ነገር የለም፣ ወፍ የለም። እንዴ ምንድን ነው ስል ምንም የለም። ከዛ ራሴን ስቼው ወደቅኩ። ጓደኞቼ አስተማሪዎች ምናምን ተደውሎላቸው መጡ።
እሺ።
ልጁስ አሉ።
በስመ አብ።
ምን ትመልሳለህ? ምንም አትመልስም። አይ እንደዚህ ብሎ ትራፊክ ይዟቸው እየመጡ ነው። እንደዚህ ነው የምመለሰው ብቻ።
በዛው ቀን ነው እንደዚህ የሚሉሽ?
አዎ የዛን ቀን። ከዛ መቼ እንዴ ልጁ የት ሄዶ ነው ምናምን እንደ ይመጣል መንገድ ዝግ ነው እንደዚህ ነው ብቻ የሚሉኝ። ከዛ መጮህ ጀመርኩ፣ ኡኡ ማለት ጀመርኩ ምናምን በቃ ወጡ ሰፈሩ። ግቢው ትልቅ ነው የተከራየንበት። ሰዎች እንዲ አብደሻል እንዴ ለሌባ ሰጥተሽ መተሽ አለች ሴትዮዋ። እንዴት አልኳት። እንዴት ሌባ ይወስዳል? የሰው ልጅ ሌባ ይወስዳል? ሰውን ሰው ይሰርቃል ምናምን እንደዚህ ብቻ ነው ምናምን በቃ ጮኻለሁ፣ በታች ይፈስብኛል ምናምን። ከዛ ቁጭ በይ ተባልኩ። ቁጭ አልኩ። ሶስተኛ ቀን ሆነ፣ አራተኛ ቀን ሆነ።
ልጅሽ የለም። ምንድን ነበር የሚሰማሽ?
በቃ አንደኛ እዚህ ጋር ጡቴ ያለ እሱ በጣም የሚያመው። ከዛ ደግሞ ቀጥሎ ደግሞ እታች ደግሞ ያመኛል stitch ምናምን አለ። በዛው ላይ ደግሞ ልጁን ስላየሁት ፊቱ ነው እዚህ ጋር ሰው ምናምን አይታየኝም ሰው። ከዛ 7 ቀን ሆነኝ።
እሺ።
7 ቀን ሲሆነኝ ማንም አያየኝም። በቃ ሁሉም ሄደ።
አስተማሪዎችም ጓደኞችም በስመ አብ።
ሁሉም ሄደ። ብቻዬን ቀረሁ። ሰራተኛዋ ትደውልልኛለች። በቃ ስራ ግቢ መቅዲ ምናምን ትለኛለች። ስራ ገባሁ።
ልጅሽን ትተሽ?
ትቼው ገባሁ ስራ።
እሺ።
7 ቀን ሆኖኛል። በሰባተኛ ቀኑ ስራ የገባሁ። ከዛ እዛ ቤት ስላሴ ፊት ለፊት አለ ቤተክርስቲያን። እንግዲህ ሰባተኛ ቀኔ ነው። ትልቅ ቤት ነው የገባሁበት። ወጥ ቤት ብቻ ነው። እኔ ወጥ መስራት ምናምን አልችልም። ይዘሳል ግን ዝም ብዬ ነው የገባሁት። 1500 ብር ነው ደሞዝ ተባለ። ገባሁ ብቻ አለቅሳለሁ፣ ጸልያለሁ። ማታ ማታ ሁልጊዜ ለአንድ ሰዓት ያክል ተንበርክኬ ጸልያለሁ። በቃ እንደዚህና እንደዚህ ራሱ አለ እጸልያለሁ። ቤተክርስቲያን ሄዳለሁ፣ እገባለሁ፣ ቤተ መቅደስ ውስጥ እገባለሁ። እዚህ ሰው ሊያስቀድስ የሚገባበት ሰባተኛ ቀን ነው። ክርስትና ካልተነሳ ሰው ቤተክርስቲያን አይገባም። እኔ ግን እገባለሁ። እግዚአብሔር አንድ ጊዜ የሰጠን ነገር ከቃማ የቱ ጋር ነው ያለው?
አሁን ከእግዚአብሔር ጋር መከራከር ጀመርሽ?
አሁን ከእሱ ጋር ነው የምሟገተው። ሄጄ እንደዚህ እንትን ግድግዳውን የቤተክርስቲያኑ የተሰራውላ እንትን እላለሁ፣ በድንጋይ ቆረቆራለሁ ቁጭ ብዬ።
ምን እያልሽ?
በቃ አላውቅም። ለምንድን ነው ነው የምለው፣ ምን ሆነህ ነው ነው የምለው፣ የት ሄደህ ነው ምናምን እለዋለሁ። እንደሚያዋራኝ ነው የማወራው። ከዛ ቁጭ ብዬ የሆነች ሴትዮ መታ ልጄ ምን ሆነሽ ነው ልብስሽ ደም በደም ነው ይፈሰኛል። እንደዛ ደም በደም ነው ልብስሽ፣ ለምንድን ነው እዚህ ጋ የተቀመጥሽው? ይሄ እኮ ቤተክርስቲያን ነው ሜዳ መሰለሽ እንዴ ምናምን ነገር አለች። ሴትዮዋ እንደዚህ ነው የገፈተርኳት። እንደዚህ ገፍትሬያት ወደቀች። እኔ ወርጄ ሄድኩ። ቤት ቅርብ ነው። አሁንም ሄዳለሁ። እነሱም አያውቁም፣ የምሰራባቸው ሰዎች እንደዚህ እንደሆኑ አያውቁም። ሰርቼ ይጠብቃሉ፣ ይበላሉ። በቃ አለቀ። እንደዛ ነው ነገሩ። ከዛ 15 ቀን ሆነኝ። 15 ቀን ሲሆነኝ ደመላሽ ይባላል የልጅቷ የዛች የምታለቅሰዋ ልጅ ባል። ከዛ አዎ።
የሰራተኛሽ ባል ማለት ነው።
ከዛ እሱ ነው አንድም ይዞ ይሄ እና ልጁ ከሰጣቸው በኋላ ይከታተላቸዋል። ያው በቃ የሆነ አወራቸው።
እሱ ነው ልጁን ወስዶብሽ ለእሷ የሰጠው ማለት ነው። እሺ።
ከዛ group ነው እኮ መኪናው የሞላው እኮ የዛ group team።
ይሄን ሁላ እሷ ቀጥራቸው ነው።
አዎ ከፍሏቸው ነው። ከዛ ሄዱ እነሱ ልጅ ተብሎ ተብሎ ልል ተብሎ ተገባ ቤቷ ገባ።
እሷ ወልዳለች፣ ባሏ ደስ ብሎታል
ምናምን ለብሳ ፎቶ ምናምን ሲያሳዩ አይኔ ውስጥ የማይጠፋ ልጅ አያያዟ አለባበሷ ምናምን
የአንቺ ልጅ ይዛ ማለት ነው። እሺ።
አለባበሷ ምናምን እኔ እዚህ ጋር እየተንከራተትኩ እንደዛ ማድረግ ብትለምነኝ እሰጣታለሁ። አዎ ልጄ ላሳድግልሽ፣ እኔ ልጅ የለኝም እዛ ገጠርም ከሚሄድ አንቺም ከምትሰቃይ ስጭኝ ብትለኝ እያየሽው ስጭኝ ብትለኝ እንኪ እላታለሁ።
Wow.
ሳያት እንዲህ ነው የሚያንቀጠቅጠኝ። አሁን ድረስ ትዝ ስትለኝ በሆነ አጋጣሚ diary አለኝ የጻፍኩት መጽሐፍ ትልቅ የደብተር ሙሉ ጽፌ ያስቀመጥኩታል። እሱን አሁን እንደ ከሰው ስጣላ ምናምን ቤት ውስጥ ስራ ምናምን ሲል የዛ ላይ ነው የሚሄደው። ትዝ ይለኛል፣ አክቷ ምናምን ይመጣብኛል እና እኔ እየተንከራተትኩ ነው። የለም የለም ልብስ የራሱ ጥዬው ነው።
ስንት ጊዜ ነው ፎቶን ስትመለከች?
ልጁን ይዤ አገር ቤት ሄጄ ነው ፎቶውን ያየሁት።
አሁን ሰው ቤት እየሰራሽ ነው ያለሽው?
አዎ ሰው ቤት ገባሁ። አለቅሳለሁ። ጠዋት ስትነሳ ልጅቷ ሴትዮዋ አሜሪካ ናት፣ ሽማግሌ ሆኖ ልጆች ናቸው። ቤቱ ትልቅ ቤት። አይኔ አብጦ ታገኘዋለች። አይኔ አሁን ነው አንድ አመት ሆኖታል አይኔ ማየት ከጀመረ እንጂ አያይልኝም። ጉም ምናምን ነገር ነው የሚያደርገው። አለቅሳለሁ። ጠዋት ስትነሳ አንቺ ልጅ አይኔ ተዘግቶሽ ነው እንደምተኘው ትላለች እሷ። ከዛ በኋላ ደመላሽ ደወልኩለት።
ልጁን ሰርቆ ለሰጣት ሰውዬ።
አዎ። ከዛ እንዴት ነሽ መቅደሾ ምናምን ይለኛል። ደህና ነኝ ምናምን ብለዋል። አሁን አንድ ጥያቄ ልጠይቅሽ አለኝ። 15 ቀን ሆኖኛል። ልጅሽ የምታገኘው ምን ታደርጊያለሽ አለኝ። እንግዲህ እነሱ አንድ ሴት ልጅ አለቻቸው እና ያው ሁኔታ በሙሉ ያሳዝነዋል መሰለኝ። ይቅማል፣ ያጨሳል፣ ይጠጣል ምናምን። አንዳንድ ጊዜ እንደዚህ አይነት ሰዎቹ በጣም ያስታውሳሉ፣ ጎበዞች ናቸው። እንደዚህ አይነት ቦታ ይሰጣል ብዬ ማገምቼው አላውቅም። ከዛ ምን ፈልገህ እንደዚህ የምጠይቀኝ ምናምን ስለው አሁን ብታገኝ ምን ታደርጊያለሽ አለኝ። ይዤው ሀገሬ ነበር የምገባው አልኩት። ከዛ አለቀስኩ። ጠብቂኝ አለኝ።
እሺ።
ከዛ እንደዛ ሆኖ 15 ቀን ደግሞ አልደወለልኝም፣ ዝም አለኝ።
አንድ ወር ሆነ ማለት ነው።
አንድ ወር ሆነ። እንግዲህ በ40 ቀን ነው ክርስትና የሚነሳው። ከዛ እኔም ጸበል አልተረጨሁም፣ ቤተ መቅደስ እገባለሁ ምናምን በቃ ምን አገባኝ ይሄ ሄጄ ቤተክርስቲያን ውስጥ ገብቼ አለቅሳለሁ በየቀኑ ጠዋት ጠዋት። ከዛ ቀኑ ሐሙስ ቀን ነው፣ ቀኑ የሆነ በዓል ነው። ቤተክርስቲያን ሄድኩ። ሄጄ ቁጭ ብዬ ደወለልኝ። መቅዲ ያለኝ አቤት አልኩት። ቤተሽ የት አካባቢ ነው አለኝ። በቃ እየሄደ ያንገራግራታል።
መልሽለት እያለ
ልጅቷ እንደዚህ ነች በቃ ምናምን እንድታብድ ነው ስትለው እንዴ ማበዷ ነው ፈልገው ምናምን እየሄደ ሁሌ ያንገራግራታል። ወይ ለባልሽ ነው የምነግርህ 100,000 ብር ልስጥህ እኮ አለችኝ አለኝ። ያንገራግራታል ነገር እየሄደ ከዛ የት ነው ቤትሽ አለኝ። እኔ ምንም አላልኩትም፣ ብቻ ቤቱን ተናገርኩ። የሚያውቃቸው ፖሊሶች አሉ። እነዛም ፖሊሶች ይይዝና ቤቷ ይሄዳል። ፖሊስ ጣቢያ አልደረሰም፣ ግን ፖሊስ ናቸው። ከዛ እንደዚህ እንደዚህ አይነት ነገር አለና ይሄ ነገር ካስፈለገ ፖሊስ ጣቢያ ይግባ፣ ያለዛ እናንተ ጨርሱ ምናምን ይልና በስካር መንፈስ ምናምን ሄዶ ያናግራቸዋል። እሺ ምናምን ይላሉ። ከዛ ቤቱ ምናምን ያሳያቸዋል። ያንኳኩና እንደዚህ አይነት እንደዚህ አይነት ነገር አለ ተብሏል። ራሴ ልጅ ነው ብላ ገገመች አለ ፖሊሱ ሲነግር። ከዛ በኋላ አለፈ። አሁን በአምስተኛ ቀኑ ቤቱን አሳየሁት። የዛን ቀን መጣ ጠቁሜው መጣ። ቤት ውስጥ ቤቱን አየው ምናምን ሰው የለም ነበር። አስገባሁት፣ ቤት ውስጥ አስገባሁት። ከዛ አይቶ ምናምን ወጣ ሄደ። ቢሰርቀኝስ በዛ ሰዓት አላውቅም ግን ከዛ ሄደ። ከዛ በአምስተኛ ቀኑ ready ነሽ አለኝ። እንዴ ምን ላደርግ አልኩት። እንግዲህ 40 ቀን ሊሆነው 5 ቀን ቀርቶታል። Ready ነሽ አለኝ። ለምኑ ቤታቸው ውስጥ በሬ ታስሯል አለ። ክርስትና ደርሶ አክራሪ ናቸው ደግሞ ሰዎቹ። በቃ ተይው መቅደሾ በቃ ግቢው አብዷል በድግስ ምናምን ይለኛል። ይሄዳል፣ ያንገራግራታል። ሄደ በልቶ ተቀብሎ ይመጣል። እና ተይው በቃ ይህን ነገር ሳታረግ አልቅሳ ታልፈዋለች እንዳስለቀሰችሽ ምናምን ይላል እሱ። እና ምን ታረግ ነው አልኩት። ዝም ብለሽ ready ነሽ ጠብቂኝ አለ።
እሺ።
ከዛ አደረ። በነጋታው 4 ቀን ቀረው። እኔ ቀን ነው የምቆጥረው
ለክርስትናው ማለት ነው።
ከዛ አሁን ሌላ ቀን አደረ። ከዛ ሐምሌ አቦ ረቡዕ ቀን ነበር። እዛ ሐምሌ አቦ ደግሞ ሀገር ቤት በጣም ይከበራል። አሁን ያሁኑ ማለት ነው። ጾም ፍቺ ነው፣ በጣም ይከበራል ምናምን። ዶሮ ምናምን አዘጋጃለሁ። እዚህ ቤት ደግሞ የምሰራበት ቤት ሽንኩርት ልጣለሁ፣ ዶሮ ቀርቧል ምናምን። ቀኑ ሮቡ ነው። ከዛ ማክሰኞ ነው እንደዛ የማደርገው። ከዛ መቅደስ አለኝ ነገ ይዤ ካልመጣሁ ልጄ ሀይሜ ትመጣል ምናምን ነገር ብሎ ማላ ይዤልሽ እመጣለሁ አለ።
ልጅ አለው እሱ ራሱ?
አዎ ሴት ልጅ አለችው። ከዛ ቤት ውስጥ ሰው አለ የምሰራበት ቤት ውስጥ እንደዛ አይነት ነገር አያውቁም። በቃ ልጅ ነኝ እዘላለሁ። ከዚህ ያው አልቅሼም ስመጣ ምን ሆነሽ ነው? አረ ዝም ብሎ ነው ምናምን እንደዚህ ነው የማልፈው። ከዛ በኋላ ሐሙስ ዕለት ነው ምናምን መጣ ልጁ ይዞት። ፖሊሶች አሉ፣ ሌሎች ደግሞ መጡ። ፖሊሶቹ ፖሊስ ጣቢያ አወሩ እንደዛ ብለው። አሁን በጣም ህግ ከሰማ ሌላ ጣጣ ውስጥ ሊገቡ ነው። ከዛ እዛው ፖሊሶቹ እንዴት እንደሆነ አላውቅም ብቻ እግዚአብሔር አንዳንዴ ሲልክ ቤተ መቅደሱን አቆሽሻለሁ፣ ግን እሱ ረድቶኛል። ከዛ 3 ልጆች ይዘው መጡ።
እሺ።
3 ህፃናት ማለት ነው። አሁን አንቺ ልጅሽን በምን ታውቂያለሽ አለ። እንዴ ልጄን ለምን አላውቀው አልኩት።
እሺ።
ከዛ እንዴት ታውቂያለሽ? ሁሉም እኮ ሶስቱም ህፃን ናቸው፣ በምን ታውቂያለሽ አለኝ። ለምን 100 ህፃናት ታመጣም ልጄን እለየዋለሁ አልኩት። በምን ታውቂያለሽ አለኝ። እጁን ነካኩ። አሁን ልጁን አላሳየኝም፣ መኪናው ዝግ ነው። ከዚህ ትልቅ መኪና ነው ይዘውት የመጡት፣ አውቶቡስ የሚመስል ጣቱ ላይ ቅጥል ቅጥል አለበት። እሱ ከሌለ የኔ ልጅ አይደለም።
አይ እግዚአብሔር ነገር በስመ አብ። አሁን እኛ ለምን ቅጥል እናደርጋለን ለምን ያደርጋል ብለን ልንጠይቅ እንችላለን።
ከዛ እርግጠኛ ነሽ አለኝ። ከዛ ቤት ያመጣችሁት ልጅ እንደዚህ ካልሆነ እድሜ ልኬን እስር ቤት ወርውረኝ አልኩት።
እሺ።
ትልቅ ፖሊስ ነው ምናምን የሆነ ከላይ ጃኬት ያለው ምን እንደው ስልጣኑ አላውቅም፣ ብቻ እንደዛ ነው ያደረገው። እንደሱ ከሆነ ይሄ ቅጣቴ ነው፣ እድሜ ልኬን እስር ቤት አበሰብሳለሁ የሰው ትዳር በማፍረስ የራሱ አልኩት። ከዛ ልጁን ሲያየው እንደዛ ነው። ከዛ አንስተው ልጅ ሰጡኝ ማለት ነው። ያው ይዤ ገባሁ። ቤት ውስጥ ስገባ ምንድን ነው አሉኝ። ያው ጡት አይጠባም፣ የእኔም ደረቀ ጡጦ ምናምን። ከዛ በኋላ ነው አሁን ልጁ ላይ ነው በጣም ያንን ሳልፍ ልጁ ላይ ነው በጣም እንትን ያለብኝ።
ሰዎቹ ምን አሉ ግን?
ከዛ ይዤ የገባው ሽማግሌው እንዴ ምን ሆነሽ ነው? እኔም እኮ ድሮም እንደው ሳይሽ አልተመቸኝም አለኝ ሰውዬው ሽማግሌው። ከዛ ገባው፣ ወጣቶች ናቸው፣ ወጣቶች ናቸው፣ ብዙ ናቸው፣ ስድስት ሰባት ምናምን ነው። በቃ ችግር የለውም ምናምን ብለው ተቀበሉ። ቤት ገባን። እነዛም ሄዱ። ልጁ ደመላሽ ነገ ዛሬ ሳት ሀገርሽ እንጂ ትገልሻለች፣ እኛም ሀገራችን እንገባለን። ተነስተው እነሱ ሆሳዕና ሄዱ ማለት ነው። ልጁ ምናምን እኛ ነገ ሀገራችን ነው የምንሄደው፣ አንቺም ነገ ግቢ። ምክንያቱም ስላላት ፈልጋ ታገኘኛለች። የትም ልሆን መርካቶ ሄዳ ቆማ ታገኘኛለች። እና በቃ ኮንትራት ቢሆን ይዘሽ ግቢ ያለኝ። እሺ ያልኩ ሰዎቹ አንድ ቀን አደርኩ። በነጋታው ደላላ ቦታ ያገኘ ደላላ ቤት የለም፣ 3 ቁጥር ማዘሪያ ወስዶ ቁጭ አደረገኝ ሰውየው። 600 ብር ሰጠኝና ትቶኝ ሄደ። አሁን የሞተችው ጓደኛዬ ጋር ሄድኩ። ወለቴ አደርኩ። ተነስቼ መርካቶ ሄድኩ ማለት ነው። ከዛ ሲሄድ መርካቶ ስደርስ ለአጎቴ፣ በጣም የምወደው አጎት አለኝ፣ የአባቴ ታላቅ ወንድም ቄስ ነው። ደወልኩለት፣ እንደዚህ እንደዚህ አይነት ተፈጥሯልና አባቴ እንደዚህ ነው የሚለኝ። ያው በዛ ሰዓት አሁን ያጠራቀምኩት 22,000 ምናምን ብር አለ።
አንቺ ጋር የአንቺ account ላይ፣ የአባትሽ account ላይ?
የአባቴ account ሌላ የተቀመጠ ነው።
እሺ።
ብር ይሄን ያክል ብር አለኝ። ይሄን ያክል ብር ስላለ ብሩን በእጄ ነው ያዝኩት፣ በቦርሳዬ ነው ያዝኩት። ከዛ ልጁን ይዛለው ወይ እናቴ ወይ ልጆቹ ይቀበሉ። ምክንያቱም አባቴ ካገኘኝ አንቺን ገድዬ እኔ ነኝ የምሞተው ብትበላሽ ብሎኛል ድሮ። እንደዚህ ስል ወይ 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 ብሎ ሰውዬው አበደ። በቃ የሰው ዘር መንገድ ላይ ጥዬ መቅረት አልችልም። እዚህ ማሳደግ ስለማልችል እሱን ያሳደግኝ እሄዳለሁ አልኩት ለአጎቴ። በቃ እኔ ልጁንም እንዳይሆን አድርገሽ ይዘሽ ነይ ተባልኩ። አጎቴ ማለት ነው። Father አይሰማም ይኸውልህ። ከዛ ሄድን ባህር ዳር። አንዳንድ ትልልቅ ሰዎች አሉ መኪና ውስጥ ያቅፉታል ምናምን፣ አልችልም ከየት እንደሆነ ደረስን። ከዛ ደርሰን ባህር ዳርም ስደርስ ደወለልኝ።
ደመላሽ?
አይ።
አጎትሽ?
ደሜማ ሀገር ገብቷል።
ደሜው ሳላገባ።
ደሜማ ሀገር ገብቷል። ቆንጆ ነው።
እግዚአብሔር ይስጠው።
አዎ፣ አሁን ባገኛቸው ምን እንደምመልስላቸው አላውቅም። እነሱን ሚስትየዋንም ባልየው እንደሚን አላውቅም። ያው ለሰው እግዚአብሔር ይስጥ።
እግዚአብሔር ይስጠው። በጣም መልካም ሰው ነው። ዋጋ ከፍሏል።
ዶክተሩ እና እሱን እንደዚህ ነው የማመሰግናቸው። ለምን እዛ ዶክተሩ ባይነግረኝ ኖሮ እዛ ውስጥ ነው የምቀረው። እነሱንም አላገኛቸውም ደመላሽን።
መንገድ ላይ አብደሽ ምናምን ምናምን እያልሽ በቃ።
አሁን መንገድ ላይ ሰው እንደዚህ ምናምን ብሎ ሳይ ቦርሴ ውስጥ 10 ምናምን ውስጥ ባዶ በታክሲ የምሄድበትን ሰጥቼ በእግሬ ሄጄ አውቃለሁ።
አሁን ብዙ ሰዎች የማይገባቸው እዛ ጋር ነው። እያንዳንዱ መንገድ ላይ ያበደ ሰው እናት አባት የነበረው ጤናማ የሆነ ሰው እንደዚህ ሴጣን በሌላ ሰዎች ላይ አድሮ ህይወቱን ያመሰቃቀለበት ሰው ነው። አየሽ፣ ሁሉም ሰው ታሪክ አለው። በነገራችን ላይ መንገድ ላይ መጥቶ ሲለምን ማሽስ እየሳበ በቃ እንደዚህ ስጡኝ ርቦኛል ሲል ተርበል ከዚህ የዚህ ሀገር ሰዎች ስራ ማይሰሩ እንላቸዋለን። ታሪካቸውን ግን ከበስተኋላ ሰይጣን በሌላ ሰዎች ላይ አድሮ ምን እንዳደረገባቸው አናውቅም። አንቺ እድለኛ ነሽ። ከነደምሽ፣ ከነቆሻሻሽ፣ ከነ ኃጢአትሽ ቤቱ ገብተሽ አዋራሽው፣ ጸሎት አረግሽ፣ አገዘሽ። ከዛ አጎትሽ መቶ ተቀብለሽ ከባህር ዳር።
ከዛ ኧረ ለምን ደብረ ታቦር ነው እንዳሁኑ ቀጥተኛ መኪና አላገኘውም፣ አመለጠኝ። ቀጥ ያለው አሁን ቀጥታ መኪና እዛው በር ላይ የሚጥለኝ ከአዲስ አበባ አለ፣ ግን ሞላ። ልጅ ይዣለሁ ስለው አይመችሽም አለኝ። በተቆራራጭ ነው መሄድ ያለብኝ። ከዛ ደብረ ታቦር ሄድኩ። ደብረ ታቦር ሄድኩ። ያው ቀጥዬ ሀገሬ ነው የምገባው። ከዛ በጣም ነው የሚዋደዱት አጎቴና አባቴ ይዋደዳሉ። ታናሽና ታላቅ ናቸው እና እንደዚህ ነው። ከዛ ቤተክርስቲያን ቄስ ነው እሱ። እስቲ ወንድሜ ናማ ምናምን አለኝ። ጉዱን ሊነግረው እንግዲህ ያው አቦ ሮቡ ስለሆነ ሐሙስ ነው ፍስክ እና እዛ ፈስከው ምናምን እስኪ አንተም ና እስቲ ቤት ቁርስ ብላ እሱ ከተማ ገብቷል እና አጋጣሚ መጥቶ ለዛውም ጉዳይ መጡ እና ቁርስ ብላ እስኪ ቤት ውስጥ እኮ ትናንት ዓመት በዓል ነው እና እስኪ ግባ ምናምን ይለዋል። ቤተክርስቲያኑና ቤታችን ትንሽ ነው የሚራረቀው፣ ይቅርብ። ከዛ ኧረ እኔ የሆነ ጉዳይ ልነግርህ ነው ምናምን ብዬ ፈራሁት አለ። ከዛ እንደዚህ እንደዚህ ምናምን ስለው ደህና ነው ልጁ አለኝ።
እገልሻለሁ ምናምን።
ልጁ ደህና ነው አይደል አለኝ። አይ ልጅ ደህና ነው ብሎ መስቀሉ እንደዚህ ያስጨብጦ ነገር እቺ ልጅ ብትነካት ይሄ መስቀል የምንድን ይባላል አለኝ።
እገዝትሃለሁ
እኔ ለልጆቹ ወንድም ይሆናል ይምጣ ምናምን ነገር አለ ማለት ነው። ስደርስ እናቴንና ትንሿ እህቴን አገኘኋቸው። ከዛ በኋላ ልጁን ሰጥቻት አውቶቡስ ውስጥ ነው የወጣሁት። ብሩ ቦርሳ ውስጥ ነው ያለው።
ረስተሽው ነው?
ኧረ ለምን ለራሴ ቀንሼ ይዣለሁ በኪሴ እስከ ልብሴ እኮ እስከ ልብሴ እስከ ልብሴ።
ለነሱ ወጥተሽ በአውቶቡስ ሄድሽ? ወዴት?
ምን አውቃለሁ የት እንደምሄድ። ግን በቃ ያሰብኩት ለምን ድሮ እንደዛ ስለሚለኝ የአባቴን ክብር ነዋ ወረድኩት።
የሚገልሽ ነው የመሰለሽ።
እኔ ባላሰብኩት መንገድ ነው የሁሉ የሆነ።
እግዚአብሔር።
ከዛ የልጅ ነው አለችኝ። አረ እኔ ከዚህ በኋላ አንቺ ጋር አልሄድም፣ አባቴ ይገለኛል፣ አባቴ ይቆጣል፣ እንደዚህ ብዬው እንደዚህ ብዬው እንደዚህ አድርጌው ምንም አይለሽም። መኪናው እንደዚህ መስታወቱን በድንጋይ ይዞ ሲሄድ በድንጋይ ስትለው መስታወቱ ፉጭ አለ።
አቁም ብላ
ያው የአውቶቡሱ። ከዛ በኋላ ሄደ። አይፈረድም። ሰው ሁሉ ወረደ መኪና ውስጥ። ከዛ በቃ ሂጂ አለ ሹፌሩ። ሂጂ መሄድ ካስፈልገሽ የሆነ ጊዜ ይዤሽ እሄዳለሁ። እኔ ተመላላሽ ስለሆንኩ አሁን ሂጂ ግቢ አለ።
ተሰብሮ ምንም አላለም እናትሽ?
ምንም አላለም።
በስመ አብ።
ምንም እንዴ ያው እናት አይደል እኔ እሄዳለሁ አትሄጂም እንዳትሄድ ብላ መስታወቱን ይቆማላ። ከዛ በዛ መሀል ወረድኩ። ቤት ሄድኩ። ቤት ስሄድ ሙልት ብሏል ቤቱ። እንደዚህ ወልዳ ምናምን እያሉ የሚሰድበኝ ሰው አለ፣ አይዞሽ የሚለኝ አለ።
ማያቅ ታሪክሽን አሁን እንደተደፈርሽ
ከዛ በኋላ ነው ለእኔ አሁን ይሄ ሁሉ ምንም አይደለም ሁሉ እዚህ አዲስ አበባ ላይ ማንም አያውቅም፣ ማንም አያውቀኝም። ራሴ ነኝ ራሴን ያደረኩ። ነገሩ በጣም የሚከብደኝ እዛ ሀገር ቤት ማለት ነው። እዛ እንደ እየተማረች ደቅላ መጣች እንደዚህ ይለዋል። ደግሞ ቆይተው ደግሞ እንዴ ስትዛለ እንደዚህ አምጥታ ይላሉ። በቃ እንዴት ነው? ከዛ መጣ ገበያ ሄዶ ቅዳሜ አይደል ቤት ሲመጣ ጎንበስ አለና እኔን መሳም ትቶ ልጁን ሳመ ቀርቦ ማለት ነው። ከዛ እኔም ሰላም አልኩት። ምን አስቦ ነው? ልክ ሰው የተሰበሰበው እንደዚህ የእሱን act ለማየት ነው። ከዛ እንዴ ምን ሆናችሁ ነው ምናምን ብሎ ጠየቃቸው። ሰላም እሱ ለካ የመሰለው ልክ እንደገባ ልጅ የሞተ ነው መሰለው። ያው ፀሐይ በረሃ ነው፣ አባይ በረሃ ስለሆነ ያለው ውጡልኝ ቤት ልገባ አላቸው። ከዛ እኛ ቀረን፣ በግ ታረደ ምናምን ሰላም ሆነ።
እግዚአብሔር ይመስገን።
ሰላም ሆነ። ከዛ አጎቴ መጣ። እንዴ ልጄ እንዴት ነው ክርስትና ተነሳ? 40 ቀን ኧረ አልተነሳውም አልኩት። ከዛ እዚህ ሰዎቹ የረሳሁት ነገር እዚህ ሰዎቹ ጸበል ሳትረጭ ነው ቤታችን የገባሽው ወይ አሉ። እዚህ ጋር የነበርኩባቸው
ልጁ ሲመጣ
ጸበል ሳትረጭ ነው የሰራሽ የሰጠሽን ምናምን ነገር የቁጣ ነበር። ከዛ ይሄ ኩዝ እንደዛ አልቆ ክርስትናው መቼ ነበር የሚሆነው? እሑድ። ቅዳሜ ገብቼ እሑድ 40 ቀን ሆኖ ማለት ነው። ከዛ እንዴት ይሁን ተባለ። ያው ክርስትናው ተነሳ፣ ጾም ሲፈታ ተባለ። ጾም ተፈቶ ተነሳ። ከዛስ ቀጥሎ አባቱ ምናምን ሲባል እንደዚህ ነው ሲል ኧረ ልጅ አይደለም ብሎ ገገመ ሰውየው።
የደፈረሽ ማለት ነው።
በቃ ከዛ በኋላ እዛ ሀገር ቤት ወተት የለም። በቃ ልጁ ከዛ እንትን አለ የሆነ ቀየረ። ምንድን ነው ይርበዋል፣ ወተት የለም፣ ጡት የለም። ከዛ አማራጩ ላም መግዛት ነው።
እሺ።
ከዛ ያለኝን ብር ሰብሰብኩና አባቴን ጨምሮልኝ ላም ተገዛ። ያው ልጁ እንደዛ ሆኖ እንትን አለ ማለት ነው። ከዛ ከልጁ ጋር እልህ ገጠመ። ልጅ አይደለም አለ።
እሺ።
ያው በቃ መንገድ ላይ ስንገናኝ እንደባደባለን እንደ በፊቱ። ፍርድ ቤት አቆምኩት።
እሺ። ደፍሮኛል ብለሽ?
አዎ። ከዛ እንትን ጠበቃ ምናምን ቆመ። ያው ተከራከረ ተከራከረ፣ እንዴ ይመርመርብሃል ምናምን ተባለ እሱ።
እሺ።
በዚህ መሀል እንግዲህ አክስቴ ተመልሳ ገባች ማለት ነው።
እሺ።
ያቺ ማለት ነው ከአጎቴ ሚስት ጋር ታጣላናለች። በጣም ብዙ ነገር ብላ ማለት ነው። እንደዛ ስትል የልጁ የጓደኛዬ ደግሞ የአባቱ ደግሞ አክስቱ ነች። አጎቴ ሚስት የቄሱ ያልከው አክስት ናቸው። አባቱና የእሷ እህትና ወንድም አክስቱ ነች። እና ልጅ አይደለም ብለሽ ሸምጥላት ምናምን ነገር ትለዋለች እሷ። ከዛ አለ ማለት ነው። እና በዚህ መሀል ያው የሌለ ነገር ተፈጠረ ምናምን ያስቸግራል።
ከዚያ እንደምንም ብሎ 6 ወር ምናምን እዛ ተከራከረን፣ አመነ ማለት ነው። አመነ። አንድ አመት ተቀመጥኩ፣ መጣሁ አዲስ አበባ። ከዛ በኋላ ትምህርቴን ቀጠልኩ። ሰው ቤት እየሰራሁ እየላኩ ምናምን ቀጠልኩ፣ ትምህርቴን ተማርኩ። ያው ውጤት አልመጣም። ኮሌጅም ጀመርኩ፣ አልተሳካም። ለምን እልካለሁ ለኮሌጅ አይሆንም ክፍያው። በባዶ እግሬ ነበረ የ10ኛ ክፍል ስጨርስ ኮንጎ ጫማ ከሀገር ቤት ያደረኩትን ጫማ እያደረኩ ነው ትምህርት ቤት የምሄደው። ግማሹ እልካለሁ፣ ግማሹን ደግሞ የትምህርት ቤት እከፍላለሁ። ደግሞ መቀመጥ አለ አይደለ? እሱን አደርጋለሁ። ያው በዚህ መሀል እንደዚህ አይነት ህይወት ነው ያሳለፍኩት። ብዙ ጥንቅጥ አለው፣ ግን ይሄ ነው ተብሎ የማይነገር። በዚህ ብዙ ሰው እንደሚማር ተስፋ አደርጋለሁ።
አሁን ልጅሽ ስንት ዓመቷ ነው?
አሁን 7 ዓመት ሆኗታል።
ደስተኛ ነሽ በሱ?
አዎ፣ እግዚአብሔር ይመስገን።
ሴትዮዋን አሁን አግኝተሻት ስለሷ ሰምተሽ ምናምን አታውቂም?
ያው ወሬ እሰማለሁ።
ምን ነው የምትሰሚው?
ታገኘኝ ከዛ ከባሏ ጋር ተፋታች። በዚህ ምክንያት ተለያዩ።
ኦ፣ ያ ጉድ ሲታወቅ ማለት ነው።
ከዛ እነዛም አይደሉም ምናምን ተብሎ ፖሊስ ምናምን ነገረው። ያው ተለያዩ ከባሏ ጋር። ያው ብታገኘኝ ምንም ለፖሊስ አትሰጠኝ፣ እገላታለሁ፣ ቆራርጬ ነው ገላት ምናምን ምናምን ትላለች።
በስመ አብ። ትላለች።
አዎ፣ ወሬ ነው የምሰማው። ከዛ በኋላም ደግሞ እንደዚህ ልጅ ምናምን አግኝታ እንደዚህ አድርጋ ምናምን ተብሎ ነበር። ያው እንዳልተሳካላት ይሄ ሁሉ ወሬ ነው የምሰማው እንጂ ራሴ አግኝቻት አላውቅም። እና ልጄ አድጎልኛል፣ እግዚአብሔር ይመስገን። ራሴን መስዋዕት አድርጌያለሁ ልጄ። ያው አሁን እሱን እያሳደግኩበት ስለሆነ ምንም እንትን ያልኩት ነገር የለኝም ለጊዜው።
አሁንም ሰው ቤት ተቀጥረሽ ነው ያለሽው አይደለ?
ሰው ቤት ነው የምሰራው።
ደስተኛ ነሽ ግን በህይወትሽ?
ያው ደስተኛ መሆኑ ከልጄ ጋር ብኖር
ብትሆኚ ነው። ልጅሽ እዛ ገጠር ነው ያለው?
አዎ።
ትምህርት ቤት ገብቷል?
ትምህርት የለም።
አዎ፣ በግጭቱ ምክንያት።
በግጭቱ ምክንያት የለም።
ሰው ልጅሽ ቢኖር ወደዚህ ነው ማምጣት የምትፈልጊው?
ወደ ሰላም ያው ብሎ ብሎ ሰላም መሆኑ አይቀርም። ግን በቃ እዛ የሆነ ነገር ሲሰራው ከልጄ ጋር ብሆን በጣም ደስ ይለኛል። ደግሞ ይሄን ለማድረግ ደግሞ እዛ ስራ ለመስራት አቅም ይጠይቃል። እንደዛ ብሆን አንድ ቀን አድሬ ብሞት እራሱ አይቆጨኝም።
ከልጅሽ ጋር እስካሁን አድረሽ አታውቂም?
በቃ እዛም ሆኜ እናቴ ጋር ይዘው ነው የምታድረው። እኔ አያስቀርቡኝም።
ወደውታል። አሁን ግና
እኔ ራሱ እንደሱ አይወድም።
አይወድም። በዚህ አጋጣሚ ለብዙ ወላጆች ማውራት የምፈልገው በአንድም በሌላም ሴት ልጆች ሲያረግዙ በቃ መቀበል አለብን። አንድ ሰው አረገዘ ማለት የእግዚአብሔር ፈቃድ ነው ማለት ነው፣
የተሰጠ ስለሆነ።
የተሰጠ ነው እና ልጁ ቢወለድ ለቤቱ ሰላምና ፍቅር ደስታ ያመጣል። እገልሻለሁ፣ እንደዚህ ያደርግልሻለሁ ምናምን። አሁን አንቺ አጥፍተሽ አይደለም በቃ ይሄ ነገር happen ያደረገው።
እሱ እንደዛ ነው። አሁን father ምን መሰለህ፣ ይሄ እንደዚህ ያደረግሽ ጠይቆኝ ራሱ አያውቅም። አለ ልጄ እንደዚህ ብላ ምናምን የሚሉ አሁን ሲያስብ ምናምን mother ስጠይቃት እንደዚህ ብላ ልጅ ወልዳ እንደዚህ ብላ ሆናብኝ ልጄ ምናምን የሚለው እንጂ እንደዚህ ወልዳ
አውቆ ሊያስፈራራሽ ፈልጎም ሊሆን ይችላል።
ያኔ እንደዛ የሚለኝ እኮ መሰለህ ራሴ እንድጠብቅ ከእንደገና በቃ አለላ ባህሉን ጠብቄ እንድወጣ ነው እና የሆነ ትልቅ ቦታ እንደርስ ነው የፈለገው። ከዛ በኋላ የሆነ ነገር መጠየቅ ሲፈልግ አይቶኝ ነው የሚጠይቀኝ። እንደዚህ ስራ ራሱ ሲያዘኝ ይከፋታል ብሎ ነው የሚያብስ። እዛ ቁጭ
አባትየውስ ግን አሁን የልጁ አባት?
በቃ አሁን ምንም አይረዳም።
ሌላ ሰው አግብቷል።
ሌላ አግብቷል። ከዛም አሁን ወልደው
ከብሶ
ከዛ በኋላ በቃ አለቀ። ከሱ ጋር ግንኙነት የለም። ቤት እንዳይሄድ አስጠንቅቆታል father። ለምን ልጅ አይደለም ምንም ብትሆን እናትህም እኮ ልጅ አይደለም በል ብትለን የራስህን የራሴ የሆነን ነገር የራሴ ነው ብሎ መቀበል ግድ ይላል።
ሴጣን የሰዎችን አእምሮ እንደፈለገ የሚያደርግበት ዓለም ላይ ነው ያለ ነው። አንዲት ሴትን ለምሳሌ አንቺ እወድሻለሁ ቢልሽ፣ አብሮሽ የፍቅር ጊዜ ቢያሳልፍ፣ ቢደግፍሽ፣ ብትደግፊው ጥሩ ንጹህ የሆነ ህይወት ያሳልፋል። ግን አሁን የማንረዳው አንዱ ትልቁ ነገር እቺ ሴት ራሱ አሁን አንቺን በቃ ብላ evil ሆና መጥፎ ሆና ከመምጣት እኮ እግዚአብሔር አምላክን ከልቧ ብትጠይቀው እኮ ይሰጣታል።
ይሰጣታል።
እሷ አላወቀችም።
ለእኔ አሁን በዛ ሰዓት አሁን ወስደዋለች። አቅም የለኝም፣ ምንም አቅም የለኝም፣ ምንም ማድረግ አልችልም። ሄዷል። ግን የኔ እንትን ያለኝ የኔ አማራጭ አለኝ። አሁን 40 ቀን እስኪደርስ ለጸሎት መጠበቅ አልችልም።
በቃ ሄደሽ እግዚአብሔር ጋር በቀጥታ ህግ ጥሰሽም ቢሆን
በሩን እንትኑን የቆረቆራለሁ እንደዚህ ድንጋይ ስራ ቆረቆር።
አላማሽ ግን ምንድን ነው? ስንት ዓመትሽ ነው?
አሁን 26
26 ዓመትሽ። ምን መሆን ነው የምትፈልጊው? አሁንም የቤት ሰራተኛ ነሽ?
አሁን የቤት ሰራተኛ ነኝ።
ፈልገው አሁን አገራችን ሰላም ከሆነች እዛ ሀገር አሁን በመጀመሪያ እንደኔ ተደፍረው፣ እኔ እግዚአብሔር ይመስገን ተምሬ የሚሆንም የአዲስ አበባ መምጣት የሚሆን የጠቀመኝ አላውቅም። መንገድ ላይ ቁጭ ብዬ አልለመንኩም፣ አራበኝም። ያኔም እሷ ብትሰጠኝ ባትሰጠኝ እየሰራሁ ነው፣ አራበኝም፣ ደስተኛ ነኝ። ግን እንደኔ ተደፍረው ቤት ውስጥ ታስረው የሚኖሩ አሉ ማለት በጣም ብዙ ማውቃቸው አሉ። በጣም ብዙ። ለእነሱ አርአያ ብሆን ደስ ይለኛል። ቢያንስ አሁን እኔ 10 ባገኝ አምስት ብሰጣቸው ለእነሱ ደስ ይለኛል። ሲቀጥል ደግሞ ከልጄ ጋር መኖር እፈልጋለሁ። እዛ አሁን ሀገር ቤት ሄጄ የሆነ አሁን ስራ የሚሰራ ስራ አለ፣ እሱን እየሰራው ብኖር ደስ ይለኛል።
ለምን ደሞ አትኖሪ? እሱ
ያ ማን ልጄን እያሳደግኩ ስለነበር።
ምንም save አላደረግሽም ገንዘብ?
ቢያንስ አሁን 5,000 ነው። ከዛ ውጪ የለም። ግን እግዚአብሔርን የማመሰግነው ነገር ቢኖር ልጄ ጤነኛ ነው፣ አድጎልኛል። አባቴ እናቴ ይወዱታል። ያው አለ አይደል? ግን ደግሞ ያው የኔን እሷ ሰጠችህ ብለው አይደለም የሚሰጡት እኮ። እንካ ብዬ ማስቲካ ምናምን እንካ ብዬ ሰጠው፣ ሂጂ ለአባቴ ስጪውና አባቴ ስጠኝ ነው የሚለው። በእኔ እጅ አይቀበልም።
ለምን?
በቃ በጣም የሚወደው። ልብስ ተገዝቶ እንካ ይህ ከአዲስ አበባ ነው የመጣሁልህ ብዬ እንካ ብዬ ሲሰጠው ለአባቴ ስጪውና አባቴ ስጠኝ ነው የሚለው።
ለምን እንደዚህ ያደረጉ?
ኧረ ልጁ ራሱ act ኡ ነው። የልጁ በጣም ፈጣን ነው። የልጁ የራሱ act ነው። እኔ አባቴ ሲያደርግልኝ ነው፣ እናቴ ታደርግልኝ ነው። ምግብ ሌላ ቤት ሄዶ ምግብ እናቴ ካልሰጠችው አይበላም። እናቴ ስጪ ነው የሚለው ሰው ቤት ሄዶ። በጣም ከመውደዳቸው የተነሳ እነሱ ራሱ የሚያደርጉት ነው የሚጠፋቸው ልጁን ማለት ነው። እና እነሱን ሳይ እኔ እቀናለሁ።
እኔም ቢኖረኝ ነው ትያለሽ። ከዛ በኋላ የፍቅር ግንኙነት ውስጥ ገብተሻል? አልገባሽም?
አንድ ሁለት ያክል ሞከርኩ ምናምን፣ ያው ስታልፍ ታወራለህ አይደለ? ያው እንደዚህ ምናምን ወሬ ወሬ ሲያጋጨው በዚህ አይነት ህይወት ነው ያለፍኩ ምናምን ስትላቸው እንዴ የተደፈረ ሴት ነው እንደ የምናገባው ምናምን
ብሎ ጥሎ ይሄዳሉ።
ሁለት ያክል እንደዚህ ገጠመኝ። ከዛ በኋላ እንዴ ምን ያደርግልኛል? ምን ጎደለብኝ? ምንም
ወንዶችን ግን ይቅር ብለሻል። አሁን እንዴት ነው ዋናው ነገር? አሁን እንደዚህ አይነት ነገር ውስጥ ስታልፊ ቂም ከውስጥሽ ማውጣት አለብሽ። ይቅርታ ማለት ይኸውልሽ፣ አንቺ ከዚህ በኋላ ህይወትሽ ስኬታማ እንዲሆን ትፈልጊያለሽ። እንደ አንቺ የተጎዱ ሴቶችን የእውነት መርዳት ትፈልጊያለሽ። የእውነት ደስታ፣ ትርጉም ያለው ህይወት መኖር ትፈልጊያለሽ። ከውስጥሽ ላይ እነዚህ ነገሮችን ማውጣት አለብሽ። አየሽ፣ አንቺ አሁን አላበድሽም። መንገድ ላይ የተገናኘ ነው፣ በጤና ነው። ያበዱ ሰዎች አሉ።
አዎ፣ እያዩቸው።
እግዚአብሔር ግን አንቺን ያላሳበደውና እነዛ መጥፎ ሰዎችን ጥሩ አድርጎ ልጅሽን ቀምተው አምጥተው እንዲመልሱ ያደረገው፣ እንደዚህ በጤና እንድታወሪ ያደረገው ስለቀረብሽለት ነው። ይበልጥ ደግሞ ወደ እሱ ብትቀርቢ እሱ ወደ አንቺ ይቀርባል፣ ደግሞ የተሻለ ነገር ያደርጋል። እሱ ደግሞ ወደ አንቺ የሚቀርበው የበደሉሽን ሰዎች ይቅር ስትያቸው ብቻ ነው። አክስትሽም ይሁን ፍቅረኛሽ ያስረገዘሽም ሰው ይሁን እቺ ሴትም ትሁን ገብቶሻል። አንቺ ሰላም ስለሚገባሽ ይቅርታ ይገባቸዋል። ነገሮች አለበለዚያ አይሰሩልሽም። ቂም ይዘሽ እልህ ይዘሽ አክስቴ ለምን እንዲያረግሽብኝ ይህ ሰውዬ ለምን እንዲያረግ ካልሽ ይኸውልሽ የሰይጣን ወጥመድ ውስጥ ነው የምትገቢው። ይቅር ስትይ ግን ፈጣሪ ወደ አንቺ ይመጣና ተአምራዊ እጆቹን ያሳያል። ለዛ ነው የሰማይ አባታችሁ ይቅር እንዲላችሁ የበደሏችሁን ሰዎች በሙሉ ይቅር በሉ የሚባል። ይቅርታ ደግሞ ከውስጥሽ ስሜቱን ማውጣትና መረዳት ነው። አየሽ፣ ምን ቢጎላት ነው ሰው እንደዚህ የምትሰርቀው? ምን ቢጎለው ነው ሰው ለብር ብሎ የአንዲት ሴትን ልጅ ሰርቆ ወደዛ የሚወስደው? ያ ልጅስ በምን አይነት ሁኔታ ውስጥ ቢያድግ ነው አንዲት ሴትን እንዳገኛት ተገኝተሻል ብሎ በድንጋይ መቷት የደፈረው? ምን ቢያጋጥማቸው ነው? ትክክል ነገር ውስጥ ቢኖሩ እንደዚህ ያደርጋሉ? አእምሯቸው ጤናማ ቢሆን እንደዚህ ያደርጋሉ? ውስጣቸው ንጹህ ቢሆን እንደዚህ ያደርጋሉ? ፈጣሪ የሚፈሩ እንደዚህ ያደርጋሉ? አያደርጉም። እዚህ አንቺ ከነሱ የምትሻይው ይቅር ማለት ስትችይ ብቻ ነው። ስለዚህ ይቅር ስትያቸው ብዙ ሰዎች ወደ አንቺ ይመጣሉ።
ማንም በዚህ መሀል ያው ይቅር የእግዚአብሔር ነው። ይቅር የሚለው እሱ ነው። ሰው ቢያወራም እሱ ነው ይቅር የሚለው ፈጣሪ። እንኳን ይህንና ስንት ነገር ይቅር ይላል። ይሄ አሁን ለእኔ የሆነ ነገር ለእኔ የተጻፈ ስለሆነ ሆነ የሆነ ሆነ። አሁን ብዙ ጊዜ አሁን በጣም ብዙ ልጠቅስ የምችለው አሁን ብዙ ሰዎች የማያቸው የማመሰግነውን ፈጣሪ እግራቸው ተቆርጦ እንደዛም ብለው የሆነ ነገር ሆነው አያቸዋለሁ።
ይሄ ለእኔ የተጻፈ ነው። ግን ደግሞ ወንዶችን ይቅርታ ያለሽ በሚለው ደግሞ የሆነ እንደ መልእክት የሚሆን ልብ ይስጣቸው። አጠቃላይ
ይቅር አትያቸውም ግን?
ያንማ ይቅር።
ሁሉም ወንድ ደግሞ ሁሉም ወንድ ደግሞ መጥፎ አይደለም።
ሁሉ አንድ
ገብቶሻል? እንደ ደመላሽ ደግሞ ያለ መጀመሪያ ማጥፋቱ ገብቶት ከንክኖት፣ አየሽ፣ ሁሌ ስህተት እንሰራለን። አሁን ከደንበላሽ የተማርኩት ምን እንደሆነ ልንገርሽ፣ ስህተት ከሰራው ቶሎ መመለስ እንዳለብኝ ነው የተማርኩት። በቃ ከንክኖት ህሊናውን አስመለጠ። በቃ አየሽ፣ አጥፍቷል እኮ።
መጀመሪያ ባጠፋ፣ ግን ከዛ በኋላ ችግር የለውም፣ ጥፋቱ አለፈ እኮ። ሰው ገሎ መሳሪያ ዘሎ ምናምን ነገር ይቅር ይባል የለ፣ ያው ያኛው እንደ ሞታ ነው፣ በቃ ሞቷል። ግን ደግሞ ይሄኛው በቁሙ ይቅር ተብሏል። በህይወት አለ፣ የህይወት ህሊናው ቢይዘው ቅንጭላቱ። ይሄኛውም አሁን ያኛውን ትቷል። በቃ ያኛውን ትዝ አይለኝም። ያኛው ልጁ ወስዶ በመስጠቱ ምናምን ትዝ አይለኝም። ለእኔ ትዝ የሚለኝ ልጄን አምጥቶ ስለሰጠኝ ነው። ደግሞ ወንዶች ደግሞ ብዙ ደጋግ ወንዶች አሉ።
እውነት ነው።
በጣም ብዙ ተቆጥሮ የማያልቁ። ግን በዚህ መሀልም ደግሞ ያሉት ደግሞ የሰው ህይወት ባያበላሹ ሴቶችም አሉ እኮ ማለት ሴቶችም አሉ።
ይኸውልሽ ግን አንድ ነገር ልንገርሽ፣ ቢያንስ እኔ ለብዙ ዓመታት ሰው አንድ ነገር ሲያደርግ ለምን እንደሚያደርግ አጠናለሁ። ለምሳሌ ዛሬ ጠዋት የሆኑ ሰውዬ ልክ አንቺ እንደዚህ እንደምታይ የሚከታተሉን ሰውዬ የሆነ መጽሐፍ ጻፉልን እና መጽሐፉ ላይ concept ኡ እንዴት እንደሆነ ልንገርሽ። በጣም ያስገረመኝን ነገር ልንገርሽ። በጣም ያስገረመኝ መደበኛ መጽሐፍ ላይ የማይገኝ ማለት ነው። እግዚአብሔር አምላክ መላእክቶቹን ፈጥሯቸው፣ ተረዳሽኝ? ከዛ እነ ሳጥናኤል በራሳቸው ሀሳብ መቆም ፈለጉ። አዎ፣ እነ ገብርኤል እነ ሚካኤል ደግሞ ጸንተው ጠበቁ። ከዛ ወደ ምድር ተጣሉ። ሳጥናኤል ማለት ነው። ወደ ምድር ከተጣሉ በኋላ ኃይላቸው እያለቀ እየሞቱ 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 ነው የሚመጡት። በቃ ኃይል ያልቃል፣ energy ያቸው ልክ እንዴት ነው ከሰል እፍፍ ብለን እናቀጣጥልና ከዛ ከሆነ ሲጠፋ የለ። ከዛ እግዚአብሔር አምላክ ሰውን ፈጠረ ይላል መጽሐፉ ላይ ማለት ነው። ሰውን ፈጠረ፣ ሴትን ፈጠረ። ሴት ልጅ እጅግ በጣም ትልቅ ኃይል ነው እናንተ ያላችሁ። አንድ ወንድ አሁን physical ይሄ መጽሐፍ ቅዱስ ላይም ዛሬ እያነበብኩኝ ምን ይላል? ፈቃድሽ በወንዱ ይሆናል ይላል። ፈቃዷን ወንድ እንዲመራ ነው ያደረገው እግዚአብሔር ማለት ነው እንጂ በጣም ትልቅ ፈቃድ ነበራት፣ ኃይል ነበራት። ስለዚህ አሁን እነሱ ምንድን ነው ያደረጉት? ወደ እግዚአብሔር ሄደው ኃይል ማግኘት አይችሉም ነበር። በሔዋን በኩል ነው የሄዱ። አዳምን hunt አደረጉ። ከዚ በኋላ ምን ማድረግ ጀመሩ? የሚፈልጉትን ሀሳብ በሰው ውስጥ ይጨምሩና ኃይል ያገኛሉ ማለት ነው። ኃይል ከኛ ነው የሚዋሱት። እነሱ በራሳቸው ኃይል የላቸውም። እኛንን እግዚአብሔር ጋር ተገናኝተን ኃይል ያለን። ስለዚህ ኃይላቸው ከየት ነው የሚመጣው? ሰው ሰው እንዲደፍር በማድረግ፣ ሰው ሰውን እንዲገድል በማድረግ፣ ጦርነት በማስነሳት፣ ሰዎችን በማሳበድ ውስጥ አንድ ሰው ሲያብድ እነሱ ኃይል ያገኛሉ። ለዛ ነው ኢየሱስ ክርስቶስ መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ያሉ። ልክ አንቺ እንዳልሽው ነው ያልሽው፣ ግን እሱ ግን ያለው ከመረዳትና ከማዘን ቦታ ነው። አንድ ወንድ ልጅ መጥፎ ሲሆንና ሲደፍር እንደው ለምንድን ነው የሚደፍረው ብትይ የሆነ ኃይል አለ፣ እሱ ነው possess የሚያደርገው። ስለዚህ ለሰውየው ምን ማድረግ አለብሽ? ማዘን አለብሽ። ምክንያቱም አንቺም በህይወትሽ እንደዚህ ተሳስተሽ፣ ተጣልተሽ፣ ተደባድበሽ፣ ሰርቀሽ አታውቂም። መልአክ ነሽ። አየሽ፣ ግን በምታደርጊው ነገር ደግሞ አፍረሽ አታውቂም። አየሽ። ስለዚህ ምን ማለት ነው? አንቺንም የሚጠቀምሽ ኃይል አለ። አንዳንዱ ሰው ይሄ እንዳጎትሽ ያለ ሰው፣ ወደ እግዚአብሔር የቀረበ ሰው ብልህ ሆኖ ሰይጣንን አሸንፎ ወንድምሽንም ያድናል። ግን ብዙዎቻችን ደግሞ እንደዛ አይደለንም፣ እንወድቃለን። ይሄንኛው መጥፎ ኃይል control ያደርገናል። ስለዚህ ብቸኛው እዚህ ምድር ላይ ወንዶች ሴቶችን እንዳይደፍሩ ማድረግ ከተፈለገ መጀመሪያ ይቅርታ ያስፈልገናል። መረዳት አለብን። ሰዎቹ ለምን እንደዚህ operate እንደሚያደርጉ በጣም መረዳት አለብን። ይሄን ስናደርግ ነው እግዚአብሔር ለእኛ ኃይል የሚሰጠን ማለት ነው። ምክንያቱም ለአንቺ ህይወት መቆየት እዚህ ቦታ 100% የረዳሽ ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ ሰዎችን ስትፈርጂ ስትጠይ ደስ ይለዋል? ለምን መሰለሽ? ልጆቹን ሴጣን ወስዶበት በልጆቹ አለማወቅ ውስጥ እየተጫወተባቸው እንደሆነ ስለሚያውቅ ነው ኢየሱስ ክርስቶስ እናንተ እኔን ሰቅላችሁኛል አላቸው። ገብቶሻል? ተረድቷቸዋል ማለት ነው። ለልጅሽም ወደፊት ማስተማር ያለብሽ እንደዚህ ነው። ከዛስ በአምላክ ቁጥጥር ውስጥ ትሄጃለሽ ማለት ነው።
ስለዚህ መቅደስ በለጠ እንግዲህ ታሪኳ ይህንን ይመስላል። እሷን ስራ ማሰራት የምትፈልጉ፣ መርዳት የምትፈልጉ፣ anything ማድረግ የምትፈልጉ ሰዎች ካላችሁ፣ በተለይ ህልሟን የምትደግፉ፣ ያለችው ነገር እውነት ነው። ያው እኛ እዚህ ጋር እየመጣን የሰዎችን ታሪክ እንሰማለን። ታሪካቸው ውስጥ ግን ብዙ የሰዎች unconsciousness madness አለ። ግን እግዚአብሔር አምላክ ደግሞ ምሕረቱንም አይተናል። ብዙ ታሪክ እንደተማራችሁ፣ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። እዚህ ጋር በምናስቀምጠው ስልክ ቁጥሯ ደውላችሁ አበረታቷት፣ ህልሟን ደግፉ። የምትችሉትን ነገር ሁሉ አድርጉና እች ሴት ልጇን አግኝታ ልጇን ወይም ወደ አዲስ አበባ አምጥታ እንድታስተምረው የተሻለም ስራ እንዲኖራት እላለሁ። በስተመጨረሻ የምትይው ነገር አለ?
በስተመጨረሻ ማለት የምፈልገው የሰው ህይወት የምታበላሹ የሰው ህይወት አታበላሹ። ሌላው ደግሞ እግዚአብሔርን በአደባባይ ይቅር ይባላል፣ ይቅር በለኝ ይባላል።
በጣም እንዴ!
ያው ይቅር በለኝ ነው እስከምናምን እስካሁን እንደዚህ ብዬ አውርቼም አላውቅም።
ይህን ታሪክ
ይህን ታሪኬ ለ sister የራሱ አውርቼ አላውቅም። አለች sister አካል ጉዳተኛ ነች እና ከእሷ ጋር ራሱ እንደዚህ አይነት ነገር አውርቼ አላውቅም። Mother ነች። አንዳንዴ እዛ ስሄድ ነው እንደዚህ የምትጠይቀኝ እንጂ ስትጠይቀኝም የሆነ ነገር አውራትና ትቻት ነው የሚሄደው። ምክንያቱም ይሄን ማስታወስ አልፈልግም። በሰዓቱ እኔን አሰቃይቶኝ ነው ያለፈው። ያልፋል፣ የማያልፍ የለም። እንደዚህ አይነት ደግሞ የሰው ልጅ ወስደን ልጅ እናደርጋለን የሚሉ አሁን ለምሳሌ ቴሌቪዥን ላይ የምናየው አለ የሚቀርብ አፋልጉኝ ምናምን ተብሎ ልጃቸው ምናምን ጠፍቶ እንደዛ ሰርቆ ከመውሰድ አስፈቅዶ መውሰድ ስንት አለ አይደል?
መስጠት የሚፈልግ።
አዎ፣ መስጠት ይፈልጋል። እና የሰው ዘር እየወሰዳችሁ የትም አትጣሉ። ለእናንተ ዘር አይሆንም ይሆናል እንዲ አይሆንም። የራስ ዘር ለራስ ነው። ምክንያቱም የእኔ ፍሬ ለእኔ ነው የሚጠቅመው፣ ለእኔ ነው የሚሆነው እንጂ የሰውን ልጅ ልጄ ነው ማለት ይከብዳል። እያወቃችሁ እንደዚህ አታርጉ ነው የምለው። ሌላው ደግሞ ያው ሀገራችን ሰላም ያድርግልን።
አሜን። የዚህ ፕሮግራም ስፖንሰር እንዶድ ነው። በፍቅር የተሰሩ ምርቶቻችን ለልብሶት ልስላሴና ውበትን ንጽህናን ያድላሉ። የንጽህናን ጣዕም ማጣጣም ከፈለጉ የእንዶድ ፈሳሽ ሳሙና ምርቶችን ይጠቀሙ። እዚህ ጋር ባስቀመጥነው ስልክ ቁጥር ይደውሉ። አንቺን ከልብ አድርጌ ነው የማመሰግነው። እሷንም ማግኘት ለምትፈልጉ ሰዎች ካላችሁ እዚህ ጋር ባለው ስልክ ቁጥር ደውሉላት። እግዚአብሔር ይስጥልኝ። Thank you so much.